እንዴት እንደሆነ ማወቅ እንፈልጋለን።
ከህንድ እስከ እብድ ነው የምነግራችሁ።
ቅልጥፍ ያለ ነቃ ያለ ሰው መጣልን። እሰይ ደስ ሲል። ይሄ ታሪክማ እንደው ምሳዬን እየበላሁ ምናምን ነው መስማት ፈልገው። ጀምሪ እሺ። መጀመሪያ
እሺ ሀቡዬ፣ ሌላ ዜጋ የሚጀምረው ዱባይ ነው። አሁን ግን መጀመሪያ እንዴት አወጣጤን ምናምን ልንገርሽ።
እሺ፣ በደስታ።
ይሰማሻል? እሺ ሀቡዬ፣ እኔ ተወልጄ ያደግኩት ጎጃም በረንዳ አካባቢ ነው። ታውቂዋለሽ ብዬ አስባለሁ። እና ሰፈራችን በጣም የዱርዬ ሰፈር ነው። በቃ ጫት ቤት፣ ሺሻ ቤት ምናምን መደድ አለ እና እህቴ በጣም ነበር የምትመታን። በጣም በቃ 12 ሰዓት ቤት ካጣችን ዘነዘና አይቀራት፣ ቢላ አይቀራት፣ በቃ ሁሌ አደጋ እንደደረሰብን ነው። ከዛ በዛ መሀል እናታችን አረፈች እና እሷ ነበረች የምታሳድገን። እንዳልኩሽ በጣም ትቆጣጠረናለች። የተማርኩት መስጊድ ስር ደጃዝማች ዑመር ሰመተር የሚባል አለ እና እዛ እየተማርኩኝ አፍሪካ ግቢ የሚባል አለ። በቃ ስወጣ ስገባ የሚያይን ልጅ አለ፣ ያስቸግረኛል ምናምን እና እውነት ለመናገር እንደዛ ሰፈር ልጅ አይደለሁም። በቃ ሲወጡ የበፊት ሺሻ ሽታ maybe ካወቃችሁት አላውቅም። በጣም ነበር ልብሳቸው የሚሸተው ምናምና ያስጠሉኛል፣ ደስ አይለኝም። በቃ እንደ ሰፈሩ አይደለም ባህሬ። ከዛ ጨረስኩ ስምንትንና ሚኒስትሪ አልፌ አዲስ ከተማ ገባው። ልክ 9 አዲስ ከተማ ስገባ በአመቱ እሺ ያልኩት ጓደኝነት ጀመርን። ከዛ በቃ በጣም ነበር የምመታው ቤት ምናምን፣ እህቴ በጣም ነው የምትመታኝ። ከአቃቂ ሁላ አክስቴ ጋር ሄጄ ከአቃቂ አዲስ ከተማ የተመላለስኩ እማር ነበረ። በኋላ ልጁን ባህሪውን አጣሩ ምናምን፣ okay ተፈቀደልኝ። ከዛ የሆነ አንዳንድ የመጀመሪያ ፍቅረኛ ሳታቂው ትይዢ እና የሆነ ነቃ ስትይ አይ በቃ ይቅርብኝ ይሄ ብለሽ የምትታየው ነገር አለ። ከዛ እንደዛ ሳረግ በቃ የሆነ ሰዓት እንደውም በጣም ቤት እንትን ሲበዛብኝ ሱዳን ልንሄድ አብረን ልንጠፋ ፓስፖርት አወጣልኝ ራሱ ማለት ነው። በትምህርት ቤት መታወቂያ።
አብራችሁ ልጠፉ ደስ ሲል።
ሱዳን እንሂድ።
በሱዳን ይዞሽ ይጠፋል ዱርዬ boyfriend።
ከዛ ወደ ሱዳን ልንሄድ አወጣን ፓስፖርት። ግን ለአንድ ታላቅ እህት ያለች የእናቴ ልጅ ናት፣ አብራን አላደገችም እና እሷ እንደ ጓደኛ አውራ ስለነበር በቃ እኔ መሮኛል፣ በጣም ነው የምትመታኝ፣ still ጠባሳ አለ ጀርባዬ ላይ ምናምን ጡቴ አካባቢ በጣም ነበር የምትነክሰኝ። ከክፋት አይደለም፣ እኛን save ለማድረግ ስለምትፈልግ ነው።
ኃይለኛ ታላላቅ እህቶች አሉን ሁላችንም።
Wow በጣም በቃ ወንድ የምታስንቅ ናት በጣም ማለት ነው። እና ለታላቅ እህቴ እንዲህ እንዲህ ፓስፖርት አውጥቻለሁ ምናምን ብዬ እንትን ስላት አይሆንም አምጪ እናስተዋውቅ አሉ። ሲያጣሩ ምናምን ልጁ የስራ ሰው ነው፣ እንደ ሰፈሩ ልጅ አይደለም፣ እርግት ያለ ነው ምናምን እሺ ብለው ተፈቀደልኝ። ከዛ እኔ እንዳልኩሽ የሆነ ሰዓት ስነቃ በቃ ይቅርብኝ ምናምን ብዬ በራሴ ማፈግፈግ ስጀምር በጣም ያስቸግረኝ ጀመር። ጭራሽ እበቀልሻለሁ፣ እገልሻለሁ እንደዚህ ምናምን
ወንድ ልጅ ሴት ልጅ ቀድማ ከተወቹ እኮ ፍቅር ባይኖርበት ራሱ እልህ ይዟል። እንዴት እሷ ቀድማ ትተወኛለች የሚለው ነገር።
በጣም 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 በቃ ከዛ ሳልናገር ዱባይ ጀመርኩኝ። ዱባይ ሄድኩኝ፣ ወጣው፣ አልነገርኩትም፣ አለቀ። እዛ ጋር ቆመ። በቃ ምንም ስልክም ደውዬም አላውቅም ምንም social media ም ከ12 አመት 11 አመት በፊት ያን ያለን ያህል አሁንም ብዙ አላውቀውም እውነት ለመናገር አንጠቀምም። በቃ አልደውልም ምናምን አለፈ እሱ። ከዛ ምሰራ 4 ወር እንደሰራው ጠፋሁኝ። ኮንትራት ቤት ጠፍቼ ሄድኩኝ።
የት ሀገር ነው?
ከዛ ዱባይ አዎ፣ አላይን ነበር የወሰዱኝ።
ዱባይ ነው ያልሽው?
አላይን አልጂሚና ምናምን የሚባል ቦታ።
ቀረና ከፍቅረኛሽ ጋር ሱዳን መጥፋቱን ትተሽ ወደ ዱባይ መጣሽ። ይሄን የአውሮፓ
የሚገርምሽ አብረው ሊሄዱ የነበሩት እንግሊዝ፣ ጣሊያን፣ ጀርመን ምናምን ናቸው። እኔና እሱ ግን ቀረን። Family አስተዋውቂ ሲለኝ ከዛ ዱባይ ሄድኩኝ። 4 ወር እንደሰራው ጠፋው። የሰፈሬ ልጆች ነበሩ አንድ ላይ የሰፈር ልጆች ኢጃዛ ቤት አንዷ ተከራይታ አንድ ቤት ነበር የምንኖረው። በኋላ ላይ ራሻይ ናት ኡዝባኪስታን ምናምን የሚባል ቤት ሴተኛ አዳሪ ናት፣ ይቅርታ ለቃሉ። እሷ ቤት ቀድማኝ አንድ የሰፈሬ ልጅ ገብታ ነበር። ነይ እባክሽ ሁለት ሰው ነው የምትፈልገው፣ ስለዚህ ላስገባሽ አንቺንም ምናምን አለችኝ። ከዛ በፊት እገባለሁ ግን አልቆይም። 3 ወር 4 ወር ሰራና እወጣለሁ።
ሴትዮዋ ጋር ገባሁኝ። ሴተኛ አዳሪ ስለነበረች የስራ ቀኗ ሐሙስና አርብ ምናምን ነው እንደዚህ ክለብ በጣም ስራ የሚሰሩት። ያኔ ለእኛ እረፍት አይሰጠንም። የምትሰጠን ወይ ቅዳሜ ወይ እሁድ ነው። እንዳለ ያን ሁላ 11 ሰው ቤት ውስጥ እያለ ቤቱ ተሰብሮ፣ በቃ እኔና እሷና አንድ ልጅ ስንቀር ቤቱ ተሰብሮ እንዳለ የሰፈሬ ልጆች ተይዘው መጡ ወደ ኢትዮጵያ ማለት ነው። ሲመጡ
ሁለታችን ቤት ስላልነበርሽ ነው ያልተያዝሽው በሰዓቱ፣ ሴትዮዋ ጋር ስለነበርሽ።
ሐሙስ ሐሙስ እረፍት የስራ ቀኗ ነው።
ሳይመን፣ I see you። ይቅርታ።
እና የስራ ቀኗ ነበር። እኔ እና እሷ ተረፍን። በቃ ለዛ ሁላ ሰው ተለምኖ ምናምንም የትኬት ተቆረጠ። አንድ ልጅም ሌላ ቦታ ነበረች፣ እሷም ተርፋለች። እህቷ ነው የተያዘችው። ብቻ እነሱ ገቡ። ከዛ ያስገባችኝ የሰፈሬ ልጅ በቃ ልቧ ቆመ። 5 አመቷ ነው። እኔም እነሱ ከገቡማ ካልገቡ አለች። አንድ ሰፈር ነን ሁላችንም። ከዛ እኔ ገና ስለነበርኩኝ በቃ እሺ ሂጂ ምናምን አልኳት። እሷ መጣች እና ልጅ አንድ ወንድ ልጅ አላት፣ የአመት ከምናምን ልጅ አሚር ይባላል። በጣም ያመዋል እና በየ30 ደቂቃው ምናምን ቀን በ syringe መድኃኒት እየተበጠበጠ ይሰጠዋል በ syringe። እና በጣም በቃ እሱን ኃላፊነት ወስጄ፣ የሚገርምሽ አንድ ቀን reception ላይ በ trolley ይዤ ወርጄ በጣም over ሆኖብኝ እንቅልፌ trolley ተደግፌ ተኝቼ security ቀስቅሶኝ ያውቃል። አልሰራችልኝም ቪዛ ምናምን፣ ግን በጣም ከምነግርሽ በላይ መልካም ሴት ናት። በጣም የኔ ልጅ ቢሆን በቃ እንደዚህ አደርገዋለሁ ምናምን እላለሁ። በጣም ነው የምትጮኸው። በቃ ይዘሽልኝ ውጪ ምናምን በጣም ትጮኻለች። ማየት እራሱ አትፈልግም ከስራ፣ አዎ፣ ከስራ ዋጋ ሌሊት ትመጣለች። ከዛ ስትመጣ ሌሊት ነው የምንተኛው። ከሰዓት እንነሳለን። ለእኛ ቁርስ በዩ ከሰዓት በረንዳ ውጭ።
እናንተ ማለት እሷ ሴትዮዋ የምትሰራው ያው ክለብ ነው፣ ሴተኛ አዳሪ ናት ብለሻል። እና እሷ ሌሊት ስራ ስትሄድ አንቺና ልጇ ለምን አተኙም? ለምን ትጠብቋታላችሁ?
ሰዓት ይዛባላ ሀቡዬ። እኛ ከተኛን ቀድሞ ልጁ ይነሳል እሷ ስትመጣ። ስለዚህ ግድ አንድ ላይ እሱም እንዲተኛ እሷ ስትመጣ even 9 ሰዓት ሌሊት መታ እንትን ሞሉን ላይ ይዛን ልትሄድ ትችላለች። Beach ዳር ምናምን ይዛን ትሄዳለች በዛ ሌሊት።
አተኛ።
ሲነጋ
ሳትተኛ ማለት ሴትዮዋ ሳትተኛ።
ሳትተኛ። አሁን ስራ 9 ሰዓት እዛ ሀገር በ3 ሰዓት ማለት ነው መብራት ይበራል። ስራ ካላገኘ
ቀን ቀን ለመተኛት ብላ ማለት ነው። ቀን ቀን መተኛት ስለለመደች።
አዎ። ስለዚህ እኛም ግዴታ ከእሷ ጋር ቀን ነው የምንተኛው እና ቀን እንተኛለን። አንዳንዴ ጠዋት ሄደን beach ሄደን ምናምን በቃ ቆይተን shopping ዞረን መተን ምናምን ጠዋት ተኝተን ከሰዓት እንነሳለን። ከዛ እሷ ጂም ትሄዳለች፣ እኛ በልተን ውጭ እንወጣለን። ሌላም ልጅ አብራኝ አስገባው። ቤቱ በእርግጥ ስቱዲዮ ነው፣ ግን እኔ በቃ ልጁን ብቻ ነው take care የማደርገው።
እና ሌላ ልጅም ለሁለት ሰራተኛ ደሞዝ ትከፍላለች ማለት ሴትዮ አላት ማለት ነው።
ለእኔ 2000 ድርሃም፣ ያኔ 2000 ድርሃም ነው የምትከፍለኝ የነበረው። ለጓደኛ 1500 ድርሃም።
ጓደኛሽ ምንድን ነው?
ይሄ ማለት
ብቻሽን እንዳይደብርሽ ነው ሌላ ሰራተኛ ያስገባችልሽ ወይስ ምን ትሰራለች? በአንድ
ብቻዬን እንዳይደብረኝ እንጀራ ፍሪጅ መረር ትወስደንና እንጀራ እንገዛለን። ብዙ ጊዜ ወጥ ነው የምንሰራው፣ እንጀራ ነው የምንበለው፣ የእኛን የሀበሻ ማለት ነው። እና በጣም ነው tip፣ በቃ የሆነ አሪፍ customer ብር ከሰጣት tip ምናምን የምትሰጠን። በአጠቃላይ በቃ እህት የምትሆን ጥሩ ሰው ናት። እና ልጁን ይዘን walk ስናረግ እኛ የነበርንበት ቦታ ባር ዱባይ ይባላል የሴትዮዋ የምትኖርበት። እና እዛ አካባቢ walk ስናረግ Four Point ሸራተን የሚባል ሆቴል አለ። እዛ ያረፈ ነጭ ተዋወቅኩኝ ማለት ነው። ልጁን እየገፋው ሲሄድ።
You hit your brother?
No. I just
No, Simon, she don't mean, okay? She don't mean. እሺ፣ ይቅርታ።
No, you're
Oh, she's not liar. Don't say that to her. እሺ፣ ይቅርታ። ቀጥይ።
እሺ፣ ከዛ ከእሱ ጋር ተዋወቅን። በቃ በስልክ እናወራለን። City Center Mall እንሄድና shopping ምናምን አረጋለሁ። በቃ አሪፍ ሰው ነው እና በጣም ቀጭን ነበርኩኝ።
መልኬ በእርግጥ አያምርም፣ ግን ያው ስለ ራሴ እንትን ማለት እንዳይሆንብኝ አቋሜ ጥሩ አቋም አለኝ፣ እግዚአብሔር ይመስገን። እሷም እኔ አንቺ ሰውነት ቢኖረኝ ዴራ ነበረ ቪላ ቤት ምሰራው ምናምን ትለኛለች። እና እኛ ሀገር እንደዚህ አይነት ስራ በጣም በሃይማኖትም በማህበረሰቡም እንትን አይደለም ምናምን እላታለሁ። ከዛ ቱቱቱቱ sorry አላ sorry አላ ምናምን ትልና አሳስቃ ታልፈዋለች። ከዛ ረመዳን ላይ ክለብ ስለሚዘጋ ያን ሰዓት እሷ ስትሳፈር ኢጃዛ ቤታችን ተሰብሯል ብዬሻለሁ። እረፍት በቃ ጠቅልዬ ሲሰበር ሻንጣውንም ምኑንም የኛ የነበረውንም የት ማን እንደወሰደው አይታወቅም። በቃ አጠቃላይ እሷ ጋር ነው መሆን ነው።
በቃ ኢጃዛ የሰፈርሽ ልጆች ኢጃዛ ቤታቸው ተሰብሮ ተይዘው ስለሄዱ አንቺ አሁን ኢጃዛ ቤት የለሽም። በዚህ አሁን ትንሽ ዛሬ ሳይሆን ታሪኩ ላይ የደረስንበት ላይ እሷ ቤት ውስጥ ነበር
እሷ ቤት ውስጥ በቃ የሚለውን ነገር እና ረመዳን ላይ እንዳልኩሽ አንድ ወር ክለብ ጾም ላይ ይዘጋ የለም፣ maybe ታውቂዋለሽ ብዬ አስባለሁ። ቤልሁል ሆስፒታል ፊት ለፊት አፓርትመንት ነው እና even ሀበሻ የሚባል የለበትም። የሚከፈተው እንትኑ በ password ነው ምናምን። እዛ ሙሉ furnish ቤት 4500 ድርሃም ተከራይቶልኝ እዛ ሆንኩኝ። ግን ፍቅር የለኝም። እና እኔ ደግሞ ምን አይነት ሰው መሰልኩሽ? የድሃ ልጅ ነኝ። ድህነትን አውቀዋለሁ፣ ሀብትን አላውቀውም። So ሀብታም መሆን አያስገርመኝም። እና የምፈልገው ደስተኛ መሆን ነው። Like ምኞቴ ገደብ አለው። ይሄ እንደ ሰው እንትን ቢኖረኝ ምናምን አይደለም፣ ግን በህይወቴ ደስተኛ መሆን እፈልጋለሁ። ከዛ ምንም ነገር ማንም ምንም ቢሆን ሰፋ አያደርገኝም ምንም። እና እንደዛ እየኖርን እኔም ህገወጥ ስለነበርኩኝ ተይዤ መጣሁ። በአመቱ የሰማሽ ነው አቡ ኢትዮጵያ በቃ የገጠምኳቸው ጓደኞቼ ጥሩ አልነበሩም። ትንሽ ሳንቲም ይዤ ነበረ። በቃ ከነሱ ጋር በጣም አርጌው ማላቀውን ነገር ከነሱ ጋር በጣም መዝናናት ምናምን ምናምን አበዛን በጣም እና ያለኝን ብር ጨረስኩ ማለት ነው ከነሱ ጋር እንትን ስል ስዝናናበት።
የት ሆነሽ ተያዝሽ?
ከዚህ ነው።
እዛው ከነበርኩበት building ወጥቼ ማለት ነው። ቀን ላይ ነው የሆነ አምቡላንስ መኪና ምናምን የመሰለኝ እኔ። ለካ እንደዚህ እየዞሩ እየለቀሙ ነው። ረመዳን ሊገባ በአመቱ ሲገባ ነው የሄደችው። ሊገባ አካባቢ ነው 15 ቀን ወር 10 ቀን ሲቀረው ማለት ነው።
እና ምን አለች እሷ? ደወልሽላት ስትያዢ መዳምሽ ጥሩ ነበረች?
ሴትዮዋ ሲጀመር ነግሬያታለሁ ያለውን ነገር። እንደውም ሁሌ ምን ትለኛለች፣ ያው የሴት ልጅ ወራዊ ግዴታ ሲመጣ በጣም ነበር የሚያመኝ እና boyfriend ያዢ እና እንትን ስትይ እኮ ይተውሻል ምናምን ትለኛለች። ከዛ ነገርኳት፣ በጣም ደስ አላት።
ዱርዬ ማዳናት ምክሯ ሁሉ።
እና በጣም ዱርዬ ብቻ አይደለም፣ በቃ በጣም የምትገርም ሴትዮ ናት። እና በቃ እንደዛ ነገርኳት፣ ደስ አላት። በጣም በጣም ደስ አላት። የእውነት እማቀውን ሰው እንደውም ማቃት ልጅ ተካውላት ስትመጣ በአመቱ እኔ እንደዛ ተይዤ ኢትዮጵያ መጣሁ። በቃ ከሰውየው ጋርም ፍቅር ስላልነበረኝ አለቀ። ግን እሱ ሰጥቶኝ የነበረውን ሳንቲም በጣም የሚገርምሽ ሁልጊዜም በህይወቴ አውቃለሁ የተወሰኑ ወንዶች፣ ወንድ ልጅ ጎድቶኝ አያውቅም። ሴት ልጅ ግን ሁሌ ነው የሚጫወትብኝ። ሁሌ በጣም ሁሌ ለሴት ልጅ በጣም ነው ማዝነው ማምነው ምናምን። በህይወት አለመሆኑ ትልቅ ነገር ነው። ከዛ በቃ ማላቀውን ጫት እየቀነጠሱ ሲሰጡኝ ይቺን ትንሿን ያዢ ምናምን ምናምን እያሉኝ እንደዛ የሚቅምና የሚያጨስ ሰው ምጠላ ሴትዮ ሲሰጡኝ ምን ሲሉ ከዛ ማታ ማታ ክለብ እንወጣለን ምናምን። ግን ይሄን ሁሉ የምናደርገው በእኔ ብር ነው። ሰው እንኳን ከጎናችን ሆኖ አይጋብዘንም። ይሰማሻል ሀቡ?
አሁን የኔ እናት።
ከዛ እዛ የሆነ ጊዜ ክለቡ ስንዝናና አንድ ኪሩቤል የሚባል ልጅ ተዋወቅኩኝና ያው ሰው ጀጅ የሚያደርግሽ ባገኘበት አካባቢ አይደለም የሚገምትሽ። ሁል ጊዜ በቃ ማታ ማታ ይደውልና እስቲ አልጋ አንኳኩተሽ አሰሚኝ ምናምን በቃ ሁል Over በእርግጥ እዝናናለሁ እና over ወጥቼ ምናምን ነው የሚመስለው። አልጋ አንኳኩተሽ አሰሚኝ፣ የቲቪ ድምፅ አሰሚኝ ምናምን ይለኛል። እንዴ ይሄ ሰውዬ ምን ነው እኔ በዚህ እድሜ እንደዚህ እንትን የሚለኝ ምናምን ብዬ አልፈልግም ብዬ block አደረኩ፣ ስልክ አላነሳለትም ምናምን። መጨረሻ ላይ በቃ እኔ እኮ ይቅርታ ትወጂኛለሽ ብዬ ስለማስብ ነው እና እስቲ ካልወደድሽኝ አይኔን እያየሽ እንደምትጠኝ ንገሪኝ፣ አላስቸግርሽም አለኝ። ኧረ እነግርሃለሁ እኔ ሲጀመር ፍቅር የለኝም ብዬ ተቀጣጠርን እና ወደ እሱ እየሄድኩኝ የአሁኑን ባለቤቴ ታክሲ ውስጥ ቁጭ ብሎ ድንገት የምትተያዩ ነገር አለ አይደለ? እኔ ጠይም ወንድ ስለምወድ ጠይም ነው።
የአሁኑ ባለቤቴ ብለሽ እኮ already እንደተጋባችሁ አስቀድመሽ ነገርሽን። ይጋቡ ይሆን አይጋቡ ይሆን እያለን ተመስጠን እንዳንሰማ ቀድመሽ አስቀድመሽ መጨረሻውን ነገርሽን።
የሚመስል ታሪክ አለ ሀቡዬ፣ ማለት ሴቶችም ይማሩበታል ብዬ ስላሰብኩ ነው።
እሺ በለው ተጋደሉ ልጆች።
ሀቢባ ተጋደሉ ልጆቼ፣ ተጋደሉ ልጆቼ አለችም።
Why do you not going to share me?
አሳለኝ። እሺ ቀምቻችሁ እዛ ቁም ሳጥን
Why do you not going to share me?
እኔ ፊት አይሰማም ትሏታላችሁ። እኔ ሳልሰማ እንድትነግራችሁ ፈልጋችሁ ነው እንዴ?
እንዴ ሀቢባ ሳትኖርማ ምን?
ለሌላ ጊዜ ግን ከትውውቅ ነው የሚጀመረው። የአሁኑ ባለቤቴ ተብሎ ታሪክ ከተጀመረ already ተጋብተዋል። ሰመረ አልሰመረ ብለን ተጨንቀን አንሰማም። ስለዚህ አሁን ከትውውቃችሁ ጀምሪ። የኪሩቤል ፋይል ተዘጋ አይደል? በቃ በፊት ለፊቱ ነገርሽው፣ አልወድህም ብለሽ ነገርሽው በፊት
ወደ ኪሩቤል እየሄድኩኝ ነው ይሄንን ያገኘሁት ማለት ነው። አሁን የምነግርሽን ታሪክ።
እሺ ኪሩቤልን አልወድህም ብለሽ በፊት ለፊቱ ለመንገር እየሄድሽ ይኸኛውን አገኘሽው።
እየሄድኩኝ ታክሲ ውስጥ እኔ ነኝ ያየሁት እና ያየሁት እውነቱን ስነግርሽ ትልቅ ሰንሰለት ወርቅ አንገቱ ላይ አድርጓል እና
መንጩ ልትሰሪው ነው እንዴ?
ማለት መጀመሪያ ማለት ነው የነበረኝን ብር ጓደኞቼ በቃ አብረን ጨፍረንበት ምናምን፣ የሚገርምሽ ከነጩ ጋር ሆኜ እናቴ መሬት ግዢልኝ አለችኝ እንደዚህ ምናምን እያልኩኝ almost ወደ 600 በዛ ሰዓት አስቢው ኮንዶሚኒየም እንኳን ገርጂ እህቴ ስጨቀጭቀኝ 420,000 ብር ነበረ ያኔ። እኔ ወደ 600 ምናምን ሺህ ብር ከግማሽ ሚሊዮን ብር በላይ ነው ከነጩ ጋር የነበርኩበት ሰዓት ላይ ይዤ የመጣሁት ብሩን። እና ያን ሰዓት በቃ ከጓደኞቼ ጋር ጨፍሬ ምናምን ብሩ አልቋል። እሱን አየሁትና በቃ አይ ስልክ ሲያወራ መኪናውን ለእንትና ሰጥቼ ምናምን ያየሁት እኮ ታክሲ ውስጥ ነው። ሊያውም ትርፍ ቦታ ከጋቢና ጀርባ አለ አይደል? እዛ ጋር ቁጭ ብሎ ነው። እኔ ጫፍ ላይ ነኝ። ግን በቃ መኪናውን ለእንትና ሰጥቼ ምናምን እያለ ያወራል። ትልቅ ሰንሰለት አድርጓል። እኔ ለካ የመሰለኝ ወርቅ ነው። ማታ ነው። እኩል ቦታ ወረድን። አለም ሲኒማ ጋር እኩል ቦታ ወረድን ሁለታችንም።
የሚበላ ተገኘ አልሽ። የሚበላ
እንዲህ አይነት ሰው ሆኜ ሳይሆን ግን በቃ በሰዓቱ ምንም ስላልነበረኝ በቃ እንዲህ አይነት ሰው ነው ማየው።
ከባድ ነው።
እና ይሰማችኋል? ልቀጥል?
ኧረ ቀጥይ እናንተ፣ እየሰማንሽ ነው እኛ። ሀቢባ ሳመጣ እንዳትጀምሪ። Stop። ሀቢባ አትወድም።
እሺ ቀጥይ ውዴ። እኔ የምታቆመው ልጆቼ kitchen ሲገቡ የእነሱ ጫጫታ እኔን ስለማያሰማኝ ነው። ከዛ እነሱ ከ kitchen ሲወጡ ትቀጥላለች። ቀጥይ አትበሏት። እኔ እንዲያመልጠኝ አልፈልግም። ቀጥይ ውዴ፣ አሁን አለው እኔ።
እሺ አውዬ፣ ከዛ ሁለታችንም አንድ ቦታ ወረድን አለም ሲኒማ ጋር እና እሱ ስራ ሆቴል ነበር የሚሰራው። አንድ ቀን አዳር፣ አንድ ቀን ጠዋት ነው የሚገባው እና አብረን እየሄድን አብረን እንሂዳ ምናምን አለኝ። እሱ በዛ አስፓልት በዚህ እኔ በዚህ አስፓልት። በእርግጥ እኔ ነኝ ያየሁት። እየሄድክ አይደል እንዴ ምናምን ስለው ተሻግሮ መጣና ምንም አላለኝም። ከፈለግሽ ስልክሽን ስጪኝ፣ እንዳትሸውጂኝ፣ አሁን አልደውልልሽም፣ ከፈለግሽ ስልክሽን ስጪኝ ሲለኝ እኔ የማውቀው ወንድ ልጅ ተጋቶ ምናምን ስልክሽን ስጪኝ ብሎ እዛው ደውሎ check አድርጎ ነው። እሱ ጠብረር ሲል አሀ ብዬ ሰጣሁት ስልኬ። አልደወለም። ገባሽ፣ በላሽ፣ ጠጣሽ የሚሉ ብዙ ሰዎች ስለማቅ እሱ አልደወለም። በሳምንቱ ደወለልኝ እና እከሌ ነኝ አወቅሽኝ ምናምን ሲለኝ አላወቅኩም አልኩት አውቄ። እኔ እንደውም እንዴት አልደወለም ብዬ አናዶኛል። እንዳልደውልለት missed call አላረግም። እሺ እንዴት ነህ ምናምን አልኩት። በቃ ወሬ ተጀመረ። ያን ያልኩሽ ኪሩቤል የምልሽን ፋይል ዘጋ ነው። በቃ ማይሆን ነገር ነው። ከእሱ ጋር ተጀመረ። በቃ እኔ ያው የማምሸት ምናምን ምናምን ነገርኩሽ፣ አዲስ ስለሆንኩ ለእንደዚህ አይነት ነገር በቃ ማን ያዘኝ ማን ይቻለኝ? በቃ መውጣት መጨፈር ነው ስራችን ምናምን ማምሸት ነው። ከዛ እንደዛ በቃ እያወቀ ይታገለኛል ምናምን። በአመቱ አብረን መኖር ጀመርን። Family አልነበረውም፣ ብቻውን ነበረ። አልነበረውም ስልሽ አንድ እህቱ ድሬዳዋ ተማሪ ነበረች። አንዷ ደግሞ ብሔሩት አረብ ሀገር ናት እና የፒያሳ ልጅ ነው። ቤታቸው ይፈርስና በምትኩ ሌላ ቅያሪ ወደ አያት ቤት ተሰጥቷቸው ግን ይሄን ቤት ልቀቁ ተብለው በጣም እንትን ሲባሉ በቃ አብረን ተከራየ 4 ኪሎ አብረን መኖር ጀመርን። ግን በቃ ልክ እንደ ህፃን ልጅ ነበር ማስቸግረው በጣም። በኋላ በቃ እያመሸው እመጣለሁ፣ ከጓደኞቼ ጋር እቆያለሁ። እኔ አጥፍቼ አይናገርም። ይሄን ስልሽ በስርዓት ተጋብተን አይደለም። እኔም ቤት ከዱባይ ስለመጣሁኝ እንደ በፊቱ ቁጥጥር የለብኝም። አንደኛ እህቴ ገርጂ ያለች፣ ገርጂ ላሉት እዚህ ነኝ ጎጃም በረንዳ ነኝ እላለሁ። ጎጃም በረንዳ ላሉት ደግሞ ገርጂ ነኝ እያልኩኝ በመሀል ግን ከእሱ ጋር ነበርኩ እኔ። እና በቃ አምሽቼም ሌሊትም 8 ሰዓትም ምንም ጓደኞቼን ጎትቼ አብረን እንገባለን። በቃ ማለት አሁን ላይ ሳስበው ያስጠላኛል ሁላ ማለት ነው። እና ከዛ ሺሻ እንደዛ የምጠላው ልጅ ማጨስ ጀምሬያለሁ። በቃ እሺ ውጭ ከምታረጊ ቤት አርጊ ምናምን ይለኛል። እና ከዱባይ እቃ አስልኬ ስለነበረ እሱን በሱ እቃ እሺ አግዘኛ ሺሻ እኮ ብቻ ደስ አይልም ምናምን እያልኩ ሰጠዋለሁ። አንድ ቀን በትንታ ሊሞት ነበር።
የራስሽ መበላሸት ሳያንስሽ የሰው ሰው ታበላሻለሽ፣ የሰው ልጅ ታበላሻለሽ።
እና በቃ እንትን strawberry with በወተት እንፈጭና ጁስ ማለት ነው። በቃ እቺን እየጠጣህበት አጭስ ምናምን አለ።
ውይ አንቺ የገማች ነሽ።
ከዛ እሱ ይገርምሻል እንዴ የቤት ኪራይ ያስቀመጠውን 6,000 ብር አንድ ቀን አንስቼ፣ በጣም ብር ለቤት ኪራይ ብሎ ያስቀመጠውን አንስቼ እኔ human hair ኤን ግዝት።
እኔ አቃጥላ ልደፋው ነው ሰውየው።
ከዛ በጣም በቃ በጣም ምልሽ ሰው የማይታገሰውን ነገር ታገሰና እኔ ምንም አጥፍቼ እሱ ሳይናገረኝ ሲቀር ያመኛል። የባሰ ሌላ ብስጭት እናደዳለሁ። አንድ ቀን ለምንድን ነው ማለት እኔ በቃ ክፉ ምን ይሰማኝ ጀመር። እሱ እንዲህ እየታገሰኝ በቃ እኔ ክፉ ሰው ነኝ እና ከኔ መራቅ አለበት ምናምን አንስቼ፣ ሴት ልጅ ለቤቷ ምናምን እቃ ምናምን ትገዛለች አይደል? እኔ የተገዛውን ነው የምሰብረው። የሆነ ቀን ወስጄ ቲቪውን በጫማ፣ እህቱ ደግሞ የላከችለትን ስልክ የመኝታ ቤት መግቢያ እንዲህ መውረጃ ሴራሚክ አለች፣ እሷ ላይ ወስጄ ሳምንት እንኳን አልያዘውም።
ምንድን ነው የሚያሰብሽ? ማለት እየተናደድሽ እሱ ስለማይቆጣሽ ignore ስለሚያደርግሽ attention ፈልገሽ ነው? ለምንድን ነው ማለት attention ማይሰጠኝ ነው?
አይደለም ሀቡ፣ በቃ በጣም ነው የሚለምነኝ። እኔ እውነት ለመናገር የሚለምነኝ ሰው አልወድም። አሁን እዚህ ጋር አረብ ሀገር ያሉ ብዙ ሴቶች አንቺ ጋር ሲያለቅሱ የምሰማው ወንድ ልጅ እግሩን ስላጠብሽው አይደለም የሚቀመጠው፣ ብር ስለሰጠሽው አይደለም የሚቀመጠው። አንዳንዴ ምንድን ነው ይታደሉታል እንጂ አይታገሉት የሚባል ነገር አለ አይደለም?
ሲወድሽ ብቻ ነው ወንድ ልጅ
እንደዛ ነገር ነው።
ሲወድሽ ብቻ አለቀ። እሺ።
ይሰማል።
አዎ፣ ወንድ ልጅ የሚቀመጠው ሲወድሽ ብቻ ነው። ምንም ስታረጊለት አይደለም። ከፈለገሽ ከወደደሽ ይቀመጣል፣ ካለበለዚያ ይሄዳል።
አለቀ። እኔ እኔም በሱ ነው ማምነው እንጂ እንደኔ እንትን ቢሆን ማንም ሰው አብሮኝ የሚሆን ሰው አልነበርኩም። ለምን በቃ እኔ አላቅም፣ ብቻ የእግዚአብሔር ፍቃድ ስለሆነ ነው እንጂ እንደዚህ ስንት ነገር። ሲቀጥል ደግሞ መሆን ያለባት ወንድ ልጅ መከታ ነው እንጂ የሆነ ነገር ኮሽ ሲል ከአንቺ ጀርባ መጥቶ የሚደበቅ አይነት ሰው መሆን የለበትም። ብር እንሰጣለን ምናምን የሚሉ ሴቶች፣ real ወንድ እኮ ከሴት ብር አይጠይቅም። ይጠይቃል እንዴ? ተቸግሮ እንኳን እኮ ልላክ አይጠይቅም። ስለዚህ እና ደግሞ በመለማመጥ አይደለም። እኔ በጣም ያን ሰዓት በጣም ይለምነኝ ስለነበረ ፍቅሩን እንኳን ማወቅ አልቻልኩም። እንደማፈቅረው እንደምወደው እንኳን እንዳቅ እድል አልሰጠኝም። ለምን በጣም over ነበር የሚያስጨንቀኝ። እኔ አጥፍቼ እንደዛ ሌሊት እንትን ብዬ እግሬን ይዞ እሪ ይላል፣ እሄዳለሁ እወጣለሁ ስለው ምናምን፣ በኋላ ላይ አንድ ቀን እሄዳለሁ ምናምን ብዬ እንደለመድኩት ጓስል ለመነኝ። እሄዳለሁ አልኩት። ጸጥ አለኝ። ሻንጣዬን ሰብስቤ ወጣሁ። ጸጥ አለኝ። ሳምንት ሙሉ ዘጋኝ። ጥርቅም አደረገኝ። ደግሞ ትመጣለች ብሎ እርግጠኛ እንዳይሆን ማለት ነው። ቁልፉን ራሱ ወርውሬ ነው የሄድኩት ማለት ነው። ሳምንት ዘጋኝ። ሲዘጋኝ እኔም የማሰቢያ ጊዜ አገኘው። አሀ ይሄ ልጅ ወደዋለሁ አልወደውም የሚለውም ማለት ነው። ከዛ በሳምንቱ ጸጥ ሲለኝ ደወልኩና ፓስፖርቴን ቤት ትቼዋለሁ እና ቁልፍ ስላልያዝኩኝ የት ነህ ስለው ቤት ነኝ ምናምን አለ። ቁልፍ
አይደል አረብ ሀገር ልትሄድ ነው ብሎ እንዲደነግጥ፣ አገር ጥላ ልትሄድ ነው ብሎ እንዲደነግጥ በፓስፖርትሽ አሳበብሽ።
አዎ፣ በዛ ላይ የእውነት ነው የምልሽ ያልታወቀ
እኛ ሴቶች አይደለም ያ ይሁን ምን ረስቼ
ናፍቆኝ እኮ ነው ሀቡዬ፣ ናፈቀኝ። የእውነት ነው የምልሽ።
በዛ ላይ ደግሞ ያንን አጋጣሚ ተጠቅመሽ ነይ እንዲልሽ ራስሽን እያስታወስሽው ነው
ነበር እኔማ።
ከዛ ምን አለ በእናትሽ ለፓስፖርት።
እሺ የቤት ነኝ ምናምን አለኝ እና ግን ልወጣ ነው ምናምን አለኝ። እንዳትወጣ መጥቼ ቁልፍ ስላልያዝኩኝ መጥቼ እወስዳለሁ ምናምን ስለው በር ስር ምንጣፍ ስር አረግልሻለሁ ቁልፉን ምናምን አለኝ ማለት ነው። ምን ስራ ዳሪ ነው ስለው አይ አይደለም የምሄድበት አለኝ ምናምን ሲለኝ እንዴ ነችና ብዬ በእርግጠኝነት ቤት ውስጥ ቁጭ ብሎ እንደሚጠብቀኝ፣ ለምን እንኳን አይደለም አንድ ሳምንት ሳያየኝ ቀርቶ አብረን እየሆንን እንኳን ከጓደኞቼ ጋር ከወጣሁ እኔ ስልክ አላነሳም። ካላነሳሁለት 1000 ጊዜ ነው የሚሆነው የሚደውለው ማለት ነው። በኋላ ሲሄድ የእውነትም ቁልፉን ምንጣፍ ስር አስቀምጦ የለም።
አሳበደሽ በለው።
እዛ ቀን ተናድጄ አላውቅም።
ቆረጠ። እንግዲህ እድሜ ልኩን እየለመነሽ የሚኖር መስሎሽ ነበር። አንቺማ
በቃ አይፈልግሽም ይላሉ። ደግ አደረገ።
Apple. Yes, apple. Apple. I don't have anything. Apple. No bread. Apple.
I want bread, baked bread.
Apple is more healthier.
Yeah, but
አውቃችሁ ነው አይደል? አሪፍ የፍቅር ታሪክ ሲመጣ ብቻ
Yeah, but the bread is big.
You eat apple, you eat bread.
Bread, bread, bread.
አንዴ bread
Back up.
አሁን ሌላ ዝም ብሎ ወሬ እየተወራ ቢሆን ኖሮ አትመጡም። Suspense የሆነ የፍቅር ታሪክ ስናዳምጥ ትመጣላችሁ። አንዴ bread አንዴ apple እያላችሁ።
No, that's for Simon because I thank you. I want the better one. I want the better one.
Yes, better one here for you. You want the soft one inside?
But why so? But why is this little?
I will give you two, two for Simon. I will give only one piece. For you, two piece. Look, the soft one also inside. Okay? Enjoy, my love. Enjoy. የ kitchen በር ልዝጋው፣ ጫጫታቸው ወደዚህ እንዳይሰማ። እሺ፣ እድሜ ልኩን እየለመነሽ የሚኖር መስሎሽ ነበር። እሳይ ወንድ ልጅ ቆረጠ፣ ጀገነና ቁልፉ ምንጣፍ ስር አስቀምጦልሽ ሄደ። ፓስፖርት ከፍተሽ ትንሽ አልቅሰሽ ትንሽ
ከዛ የምር አልመሰለኝም። ደወልኩለት። ስደውልለት ፒያሳ ነኝ ምናምን አለኝ። እኛ 4 ኪሎ ነው የምንኖረው ብዬሻለሁ። ከዛ ፒያሳ ጋር በቃ እሺ፣ ከቤት ወጣሁኝና ተረጋግቼ ፒያሳ ጋር በቃ እንደ ሌላ ቀን ምናምን አልደነፋውም።
ልደነፍ ያርሻል እንደ
ፒያሳ ጋር መጣና ቡና እየጠጣን እዚህ ካፌ እና ምናምን ስለው ደስ እንዳለሽ አለኝ ማለት ነው። ግን ሀቡ እውነቴን ነው የምልሽ ደስ የሚለኝ
እሱም ቢሆን ኖሮ sorry busy ነኝ ነበር የምልሽ። አስበሽዋል? አንቺ ጠይቀሽው sorry busy ነኝ ሲልሽ እንዴት እንደምትነቂ።
እሱን ይሄንን ራሱ ደስ እንዳለሽ ማለቱን ራሱ እኔ የሆነ ነገር እንደጠላኝ ማርያምን ነው የምልሽ፣ የእውነቴን ነው የምልሽ። እኔ የመቁረጥ የሆነ የሚያስጠላ ስሜት እኔ በህይወቴ እሺ፣ እኔ ማለት ከጥላቻ ሳይሆን ብዙ ማያቸው በዙሪያ ያሉ relation ኖች በጣም ከሽፎ አይቻለሁ። ሴት ልጅ ዋጋ ስትከፍል ኖራ በጣም ብዙ የተጎዱ ሴቶች አውቃለሁ። Even በራሴ family በእህቶቼ ማለት ነው። ያህን ስለምፈራ ፍቅር የሚባለውን ነገር ውስጤ ማስገባት አልፈልግም። ይይዛለሁ እኮ ጓደኛ፣ ግን ቅድሚያ ለራሴ ነው የምሰጠው በየትኛውም ሁኔታ።
እንዳትጎጂ ስለምትፈሪ፣ ልብሽ እንዳይሰበር ስለምትፈሪ ፍቅር እንዳይዝ።
በትክክል አዎ። ከዛ የዛ ማለት ክፉ እንትን ሆን ኖሮኝ አይደለም ልልሽ ነው። እና እንደፈለግሽ ሲለኝ እሱ ከሚለምነኝ ለእኔ ከሚሆነው ነገር አንጻር ለእኔ እንደፈለግሽ ማለቱ ራሱ ሳምንት ሳያየኝ ቆይቶ እንደፈለግሽ ማለቱ ራሱ በጣም አስገርሞኛል።
እየተቆራረጠ ነው እያሉ ነው። ዋይፋይ ላስተካክለው ጊዜ አንዴ እየተቆራረጠ ነው እያሉ ነው። ዋይፋይ ልቀይረው፣ የሳሎን ዋይፋይ ላድርገው።
እሺ አቡ።
አልሰማም።
ትሰሚያለሽ አቡዬ?
እሺ፣ ከዚህ በኋላ አይቆራረጥም። ዋይፋዩን ቀይሬዋለሁ።
እሺ ውዴ። እና ምን ላይ ነበርኩኝ?
Already እንደስ እንዳለሽ አለሽ ፒያሳ ካፌ ተገናኝተን እናውራ ብለሽ አንቺ ጠይቀሽው ለምን እቤት ስትሄጂ ቁልፉን ምንጣፍ ስር አስቀምጦልሽ ሄዷል። እንደተመኘሽው እቤት ቁጭ ብሎ አልጠበቀሽም።
ከዛ ደስ እንዳለሽ ሲለኝ በቃ የሆነ የሚደብር ስሜት ተሰማኝና ነው ደስ እንዳለሽ ነው ብዬ ተነስቼ ሄድኩኝ ማለት ነው። ታክሲ ይዤ ወደ ቤት ሄድኩኝ። ቤት ገብቼ 15 ደቂቃ አልቆየም መደወል ሲጀምር። ከዛ የነበረኝን ስሜት ራሱ ድጋሚ ያጠፋብኝ። እና ሴቶች በዚህ አጋጣሚ ማለት ነው አንዳንዴ ስትጣሉ ምንም ሰውን አትጨቅጭቁ። ማለት ሰው የራሱ የሆነ እንትን አለው። አንዳንዴ ልመና በጣም ነው የሚያስጠላው። እንድታቂው አሁን የዛኔ የተሰማኝ ስሜት ነበረ። መልሶ ቤት ስገባ ደግሞ ደውሎ ድጋሚ ደግሞ በቃ ይቅርታ እንደዚህ ካልመጣሽ ብሎ እሪ ሲል የነበረኝንም እንትን ድጋሚ ቀዘቀዘ ማለት ነው ሲለምነኝ። በኋላ በቃ መጣለው ሰፈር ምናምን ከስንት ጭቅጭቅ በኋላ መጣለው ሰፈር ምናምን አለ። መጣ ሰፈር፣ ተያይዘን ድጋሚ ከቤት ወጥቼ ሄድን። 4 ኪሎ መኖር ጀመርን።
ማንም ሳያስታርቃችሁ ራሳችሁ ታረቃችሁ ማለት ነው። በቃ።
ማንም ሰው እንደዚህ ምልሽ አሁን ትልቅ እንትን ኖሮ በመሀላችን ሰው ገብቶ አስታርቆን አያውቅም። ለእኔ ግን ያቺ አንድ ሳምንት የዘጋኝ ሰዓት okay እንደዚህም በመሀል እኮ ክፍተት ተፈጥሮ መለያየት እኮ ሊኖር ይችላል ምናምን የሚል ስሜት
ተማርሽበት። ከዚህ በኋላ እንደፈለግሽ አስሬ የሆነ ነገር በተፈጠረ ቁጥር ሻንጣሽን ብድግ አድርገሽ ወደ ቤት ሄዳለሁ አትይም። ለምን ሂጂ ሊልሽ ይችላል።
Yeah፣ በጣም በጣም እሱ
ቀጥይ ውዴ።
ከዛ በቃ አብረን መኖር ጀመርን። እኔም እያስተዋልኩኝ መጣሁኝ። ለምን ብሎ ነው የማያውቀውን ነገር እንደዚህ አጭስ እንዲያርግ እያልኩት እንዴ እኔ አወቀኝ እንጂ አልወለደኝም እኮ በቃ እያየሁት የሚያሳዝንሽ ነገር የለም። ወደ ራሴ ስመለስ በቃ ትምህርት ጀምሪ ምናምን አለኝ። እዛው ላይን ኮሌጅ አለ 4 ኪሎ ፊት ለፊቴ ከቤቴ፣ እዛ ገባሁኝ። ከዛ hotel operation አጭር ኮርስ ነው፣ የአመት ከምናምን ኮርስ በቃ ተማርኩኝ። ከዛ friend ኦች አፈራሁኝ እዛው ማለት ነው ሴት። እነዛን በቃ ቀስ እያለ እያለ እያራቀኝ መጣ። ልክ ከ class ስወጣ ይጠብቀኛል። ተያይዘን ፒያሳ walk አድርገን ምናምን ወደ ቤት እንመጣለን። በቃ የሆነ ወደ ራሱ በእልህ ሳይሆን ቀስ እያለ ወደ system ውስጥ እየከተተኝ መጣ። እኔም ለምንድን ነው እንደዚህ መሆኑ ለምንድን ነው እያልኩኝ ወደ ራሴ እየተመለስኩኝ 2 አመት ከ6 ወር አካባቢ 4 ኪሎ ኖርን። አጋጣሚ ቤት ደርሶት ነበረ እሱ ኮንዶሚኒየም ተዘግቶ የተቀመጠ። በቃ እንስራና እንግባ ምናምን ተባባልን። እሱን አደስ ነው ገባ። እኔ በተማርኩበት course training አለ፣ COC ስለምንፈተን apprentice እንወጣለን level 1 ን አንድ ወር ምናምን። ከዛ ሁለተኛውን level 2 ን ስወጣ፣ training ስወጣ እዛው አስቀሩኝ። ሆቴል ነው በቃ ስራዬን መስራት ጀመርኩኝ። ከ4 ኪሎ ለቀቅን ገባን። እዚህ በገባን በ4 ወር ነው በ5 ወር ውስጥ በቃ ሽማግሌ ተላከ፣ ተፈራረምን እና አሁን 10 አመታችን ነው። ግንቦት 14 10 አመት። አዎ፣ ሁለት ልጆች ወለድን። የ4 አመት እና አሁን የ2 አመት ልጅ አለን፣ ሴት ልጆች። ግን ቤት ነኝ፣ ስራ አልሰራም። ልጆቼን ነው ማሳድገው። ግን በቃ እንዴት ልበልሽ ሀቡዬ፣ የእውነት ነው የምልሽ፣ እግዚአብሔር ካልሰጠሽ ስለታገልሽ አይደለም። እኔ እህቴ ለኑሮዋ ለትዳሯ በጣም ዋጋ ከፍላለች በጣም። እና አንዳንዴ risk መውሰድ ከባድ ነው። Especially ሱስ ውስጥ እኔ ሴት ስለሆንኩ ነው የተመለስኩት። ለምን ከወንድ ልጅ ሴት ልጅ ስትወልድ ምንም ለመመለስም ቀላል ናት። ወንድ ልጅ ግን አሁን ብዙ ሰዎች ያለው በቃ ስራ እንዲሰራ ትግል እንትን ምን አይደለም። አንድ ሰው የሆነ ነገር ውስጡ ካለ ማድረግ ይችላል። እኔ ሴት ነኝ። ያው እንኳን እንደዛ ወጥቼ ማምሸት እንትን ማለት ቀርቶ እንደነገርኩሽ ቤት ነኝ፣ ልጆቼን አሳድጋለሁኝ። መውጣት ስፈልግ አሁንም አልወጣም አልልሽም፣ ግን ቀን ከጓደኞቼ ጋር እዛ ሆቴል ስሰራ ማውቃቸው በጣም አሪፍ አሪፍ ጓደኞች አሉኝ። ከእነሱ ጋር እንወጣለን። ምሳዬን በልቼ ተዝናንቼ ምናምን። Daycare አለን፣ የምኖርበት ቦታ ታች ground ላይ daycare አለ። ልጆቼን እዛ አድርጌ even አጋዥም የለኝም። አሁን ላይ በቃ እንዴት ልበልሽ እሱን የሚያቀል ነገር አሁን ራይድ ነው የሚሰራው እሱ። እግዚአብሔር ይመስገን መኪናውም የራሳችን ነው፣ ከማንም አንጠብቅም። ለሰው
የቤት ኪራይም የለባችሁም። ኮንዶሚኒየሙ የራሳችሁ ነው አይደል?
አዎ፣ የራሳችን ነው፣ የለብንም የቤት ክራይ። እንደዛ የቤት ክራይ ምናምን ብር ሲያገኝ ደብቆ ከኔ የሚያስቀምጥ ሰውዬ አሁን ሰርቶ ይመጣል፣ ይሰጠኛል፣ የሰራውን ይሰጠኛል። መኪና service ማድረግ ቢፈልግ፣ ወጪ ምናምን ቢፈልግ እኔ ነኝ የምሰጠው። Even ስራ እንደማልሰራ እንዲሰማኝ አያደርገኝም። እና ይሄ እንዴት ልበልሽ እንደ ሴት ከሱ ማያውቀው ተደብቄ ምናምን ነው በቃ ማለት የሆነ እሱ አምኖኝ እንትን ብሎኝ ስለሆነ ያለው። አሁን አንዳንዴ ሴቶች personal የሆነ account ምናምንም አለ አይደል? እኛ እንደዛ ላስረዳው እንኳን እንደዚህ ወጪ አድርገናል ይሄ እንደዚህ ምናምን ስለው እንዳስረዳው እንኳን እድሉን አይሰጠኝም። እንዴ እና ምን ልታስረጅኝ ነው ምናምን እንደዚህ ነው የሚለው። እና እንግዲህ 10 አመት ቀላል አይደለም። አሁን ስለ ነገ ማውራት አልችልም። ስለ ዛሬ ግን እግዚአብሔር ይመስገን እና እግዚአብሔር ስለፈቀደው ነው እንጂ በእኔ ባህሪ በእኔ ምናምን ቢሆን አይሆንም ነበር። እና አንዳንዴ በጣም ዋጋ የሚከፍሉ ሴቶች አሉ፣ የሚጎዱ በጣም። እግዚአብሔር ካልፈቀደ ዝቅ ስላልሽ ስላጠብሹ ብን ስላልሽ ምናምን አይደለም። ከሰጠሽ እግዚአብሔር ፈቃዱ
ከወደደሽ እያመናጨቅሽውም አብሮሽ ይኖራል። ብዙ ወንዶችን እያየን ነው እኮ፣ ሚስቱ ኃይለኛ መሆን ያላመጠችውም አብሮ ይኖራል። ከወደደሽ ዋናው ይውደድሽ። ያልወደደሽን ወንድ እግሩን ብታጥቢው ገላውን ብታጥቢው ምንም ብትነጠፊ ለምንጣፍ ብትሆኚ ካልወደደሽ ወንድ ልጅ ይሄዳል። እናት ብትሆኚለት ምን ብትሆኚለት ካልወደደሽ ደስተኛ ካልሆነ ይሄዳል። ዋና
ምንም ጥያቄ የለውም። እኔ ለሁሉም ነው አሁን አብዛኛው አዎ ጓደኞቼ አሁን አሉ ትዳር የሚፈልጉና ስለሚያውቁኛን ምናምን እፍ አንቺ እኮ ምናምን ይሉኛል። እሺ እኔን ይዩኝ፣ እኔ ዋጋ ከፍዬ እኮ አይደለም እንደዚህ አይነት ትዳር የሰጠኝ፣ ዋጋ ከፍዬ አይደለም፣ እግዚአብሔር ፍቃዱ ስለሆነ ነው። እና ደግሞ አንዳንዴ በጣም ሰውን over ማፍቀር ራሱ የሚያስጨንቅ ነገር ነው። በቃ ማለት የሆነ ብታፈቅሪም ራስሽን መገደብ መቻል አለብሽ። እኔ still ነው የምልሽ ሀቡ፣ ቅድሚያ ለራሴ ነው የምሰጠው። እኔ በምንም አይነት እወደዋለሁ፣ ባሌ ነው አይደለም። እግዚአብሔር ይመስገን ደግሞ በቃ ይሄ ወልደሽ እንደዚህ መጀመሪያ ላይ አራስ ቤት በጣም depression ውስጥ ገብቼ ነበረ። ማለት ያልኩሽ አሁን ፊቴ ቆንጆ አይደለሁም፣ ግን ረጅም ነኝ፣ አቋሜ ምናምን ያምራል። እና እንደውም የመጀመሪያ ልጄን ስወልድ 75 ኪሎ ስገባ ወይኔ አንድ ያለኝ ሰውነቴ በቃ ተበላሸ ምናምን ብዬ ደባብሮኝ ነበረ። አዎ ወዲያ በአመቱ የመጀመሪያ ልጄ በአመቱ ወደ ቦታ ተመልሷል። ምንም አድርጌ አይደለም፣ diet አድርጌ ስፖርት ሰርቼ ምናምን አይደለም።
ተፈጥሮ። ሁለተኛ ወለድ የሚያይ ሰው ወይኔ አንቺ በቃ ሰፈሬ እንኳን ስሄድ ምንም እኮ አልተነካሽም አንቺ ገና ምናምን ነው የሚሉኝ ማለት ነው። እና በቃ ሴት ልጅ ባሏ ደስተኛ ካላረጋት፣ በኑሯ ደስተኛ ካልሆነች ቁርቁዝ ነው የምትይው ወደ ታች ያለ።
ልጄን አረገዝኩ ማለት ነው። ቤት ገዛ። ሳረግዝ ደነገጥኩ እና እናቴ ምን ላርግ፣ ሰርግ አላረኩም፣ ሽምግልና ብቻ ነው። እኔ በዛ መሀል እርግዝና ተፈጠረ። ቤቱን ደግሞ ልንገዛ ሂደት ላይ ያለን ነው ገሉ የመጣችብኝ። ከዛ በቃ እኔ ምንም ማድረግ አልችልም፣ ቀለበት እናደርጋለን። የእሱ ቤተሰብ አያውቅም፣ እሱም ይፈራል ቤተሰቡን። በነገራችን ላይ በጣም ይፈራቸዋል።
ሌላ ነው።
እንዴ በስመ አብ ወልድ፣ ኧረ ከራሱ ነው። እጄ እናቴን ማልበስ አለብኝ፣ ጥሎሽ ማልበስ አለብን ተባባልና ተስማማን። እህቴ ጋር ደወልኩና እሑድ መጥተን ጥሎሽ እናለብሳለን በቃ እሺ አልኳት። ጓደኞቼን ነገርኳቸው። ሰባት ጓደኞች አሉኝ። እኔ ግሎባል መስተንግዶ ሰራ ነበር፣ banquet። በነገራችን ላይ ግሎባል banquet ሰራ ነበር። እሱ ነው ያስገባኝ እዛ። ከዛ ጓደኞች አሉኝ፣ ምርጥ ምርጥ ጓደኞች። በቃ አሪፍ እናደርጋለን ተባባልና ቬሎዬን ተከራይቼ ምናምን፣ አንድ ጓደኛ ነበረችኝ የቤቴ ድረስ መታ ፈሸነችኝ። ተዘጋጀን። ከዛ ቤት እኔ ምንድን ነው ያደረኩት? ራሴ ነኝ ቬሎ ሁላ ለብሼ ወጥ ጨልፍ ነበረ። አጭር ናት ቬሎዬ እና ራሴ ነኝ ወጤን የሰራሁት። ራሴ ወጤን ሰርቼ ራሴን ብዬ ጓደኞቼ ሶስት ሆነን ሰራራን። በቃ خلاص የለም ሰው፣ ጓደኞቼና እኔ ብቻ።
ጀግና ነሽ አንቺ።
የት ቤት? አዲሱ ቤታችን ማለት ነው፣ የተገዛ ቤታችን። ከዛ እናቴን ጥሎሽ እወቁልኝ የሚል ብቻ ነው የሰራ ነው። Thank you card እወቁልኝ የምታይ። ከዛ ሄድን እናቴ ጋር ስንሄድ ለካ ወንድሜ በ3 ቀን ደግሷል። ቀፏ ያለ ድግስ አድርጎ ነው የጠበቀኝ። የሚገርምሽ እግዚአብሔር ሲክስ እና በቃ አሪፍ አድርጎ ቤት ውስጥ እና ስንወጣ በመኪና ነው የወጣነው። በአንድ መኪና ቤት ለመሄድ ሰፈራችን ቅርብ ነው። እኔም ሰንዳፋ ነኝ፣ የእናቴን ቤት ሰንዳፋ ነው። ሄድን፣ እዛ አሪፍ ፕሮግራም ሆነ። ኬክ ፕሮግራማችንን ደግሞ ሌላ ሆቴል ነበረ፣ እዛ ነበር ያዘጋጀነው እኛ። እዛ ልብስ አለበስን፣ ተመረቅንና ኬክ ፕሮግራማችንን አደረግን፣ መጣን። በቃ አሪፍ ነበር። በቃ እንዴት ልንገርሽ፣ ደስ የሚል ጊዜ ነበረ። ምንም ነገር ሰው ሳይኖርሽ እሱ ብቻ ኖሮ ሙሉ ሙሉ ነበርኩ። አቡዬ ብታይ እኔ በጣም ብዙ ጎዶሎ ነበረኝ። አልቅሼ ነበረ። ያለ እናት ነው ያደግኩት። በቃ እንዴት ብዬ ልንገርሽ፣ life ኤ ጨለማ ነበረ ከምታስብ በላይ።
ያለ እናት ያደግኩት እያልሽ ግን እናቴ ጥሎሽ ምናምን ስትይ ነበር ቅድም።
እናቴ አይደለችም። እናቴ ናት አይደለችም ማለት አልችልም። እሺ እናቴ ናት፣ ግን life ኤ ላይ በቃ ጥቁር ነበረ። ለዛችኛዋ ይሄንን ማለት ስለማልፈልግ ነው እናት ማለት አልፈልግም። በቃ ይቺ ናት እናቴ፣ ያሳደገችኝ እናቴ እናቴ ናት።
እናትሽ ናት፣ ግን የእንጀራ እናት ናት በ reality ው።
እንጀራ እናት አይደለችም። በ3 ቀን ነው ተጥዬ ያሳደገችኝ። አቡዬ እሺ፣ እዚህኛ ውስጥ ለመግባት ስላልፈልግ የፍቅሬን ታሪክ
እሱን ሌላ ቀን እታከማለሁ፣ ሌላ ችግር አለ ብለሽኛል። እሱን ሌላ ቀን ችግር የለም።
ሌላ ቀን እናወራለን። እና ከዛ እናቴ ምን ነበር ያቆምነው? ያቆምንበት ጀመር።
ቆይ ቆይ፣ እኔ አስታውስሻለሁ። ምክንያቱም እናቴ ያለ እናት ነው ያደግኩት ስትይ እኔ እናቴ እያልሽ ስል ብዬ አቋርጬሽ ነው። So ተጋባችሁ፣ already ጥሩ ሰርግ ተደረገልሽ። ከዛስ?
አዎ አሪፍ በቃ ደስ የሚል ኑሮ ተጀመረ። ገሊልዬ ወደ ውስጥ እያደገች መጣች። ከዛ ቤተሰቦቹን መጡ። በማግስቱ፣ የሰርግ ዕለት ማግስት ረሳሁ። ለካ ቤተሰቦቹን ጠርቷል። ምን ብለህ ጠራቸው? ቤቴን ይኸው ብዬ ቤት ገዝቻለሁ። ቤቴ አልነገርናቸውም። By the way ቤተሰቦቹ አያውቁም። የእኔ ቤተሰብ ብቻ ነው ጥሎሽ ሊጣል ይሄድ ነው። የእሱ ቤተሰብ የለበትም። ሽማግሌዎችም አልመጡም። ብቻ ያችን ሻሽ አልብሶ ለመውጣት ነበር። ወንድሞቹ መጡ። እኔ ተደበቅኩ። ጓሮ ሰርቪስ አለው ቤቱ። ጓሮ ሰርቪስ ተደበቅኩ። እህቴ ነበረች። ከዛ ወንድሜው ልክ ሲገባ ትልቅዬ ፖስተር ተለጥፏል። የኔና የሱ እግሬን እያጠበኝ ፎቶ ወንዝ ዳር እግሬን እያጠበኝ ልክ ሲገባ ወንድምዬ ወደቀ በሶፋ ላይ፣ ትልቅ ነውና ቁጭ እናቱ እማዬ ዛሬ ነው የሞትሽው አለ። Sister መጣችና
ምንድነው ምክንያታችሁ እናንተ ለእሱ ቤተሰቦች እስከዛሬ ግንኙነት?
እኔ እንጃ፣ እሱ ነው በቃ እንደዚህ ነው እሱ ምንም አላውቅም። በቃ እኔ የሆነ ባህሪ ታውቂያለሽ፣ እንደዚህ አይነት እናት አባቱ ስለሞቱ አይሰማኝማ፣ አይሰማኝም፣ የምር አይሰማኝም። ከዛ በጣም ተናደዱ። ሴቶቹ ምንም አላሉም፣ ገቡ። ነዳይ ነይ ደግሞ ትደበቂያለሽ ምናምን አለኝ። ወንድምየው ገባሁ፣ ተመረኩ። ትልቅ ነው። ተመረኩኝ።
በቃ እቃቸው እንደገና ተመልሰው ወጥተው፣ እነሱ ቆሎና ለስላሳ ምናምን ነበር ይዘው የመጡት። እንደገና ተመልሰው ወጥተው የስጦታ እቃ ምናምን ገዛዝተው መጡ። በጣም ጥሩ ቤተሰብ፣ የባል ቤተሰብ በቃ የተከበሩ፣ ማለት በራሳቸው እግዚአብሔር በራሳቸው ስነ ምግባራቸው ራሳቸውን ያስከበሩ ጥሩ ሰዎች ናቸው። ከዛ ኖርን። ገሊልዬ ተረገዘች ብዬሻለው። ገሊልዬም ልጄን ወለድኩ። መጀመሪያ ልጄ ገሊላ ነው ስሟ፣ እሱ ነው ያወጣላት። ወለድኩኝ። እየኖርን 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 ሁለተኛ ልጅ አረገዝኩኝ። በጣም ደስ የሚል ኑሮ ነበረ። ገሊላዬና ባባን ወለድኩ። በመሀል እኔ ጥፋት አጠፋሁ።
ምን ነው?
ትልቅ ጥፋት። የሴት ጓደኛ ጥሩ ናት፣ መጥፎ ናት። እኔ ጥሩ መጥፎ ናት አይደለም፣ እራሴ ነኝ ያጠፋሁት። በጣም ትቸገራለች ጓደኛዬ፣ በጣም ከምታስቢ በላይ እዳ ትገባና የሆነ መኪና ቤተሰቦች አሏት እኮ፣ ግን እኔ ካርታዬን አስይዤ ብር ልበደርላት ባሌ እግር ላይ ወድቃለሁ። እግሩ ላይ ወድቄ አልቅሼ ችግር የለውም በቃ ሞኝ አይደል ይወደኝ የለ ይሻለና ካርታውን አስያዝኩ። ካርታውን አስይዤ ሰርቪስ ቤት መጀመር እፈልጋለሁ ብዬ እንደገና ብድር ስገባ ብድር ግብት አልኩልሽ። እኔ መልሼ ሰርቪስ ልሰራ ሰርቪስ እየሰራው ብሩ ሲወዘፍ የብድሩ የካርታ የወሰደችበት ብር ተወዘፈ። እኔ የወሰድኩት ብር ተስማምተን የወሰድነው በቃ አንቺ ይህንን ክፈይ። መጀመሪያ 30 ምናምን ሺህ ብር ወሰደች። ከዛ ቀጠለች እና ድጋሚ ወሰድበት ውሰጅበት ችግር የለውም 200 ምናምን ሺህ ብር ተወሰደ በካርታው። ከዛ እኔ 200,000 ብር ሲወሰድ ቤት ልሰራ ብዬ 50,000 ብር አካባቢ ከሌላኛው በቃ ከጓደኛ ጋር እያቦካው ማለት ነው። ከጓደኛ ጋር ነው የማቦካው life ኤን። So እሺ በቃ እሱ ሳያውቅ 200,000 ብሩን እኔ ልውሰድና 100,000 ብር እሱ እሺ ስለማይለኝ፣ እሱ እሺ አይለኝም። እሱ እሺ ስለማይለኝ ችግር የለውም እኔ ሰርቼ ከፍላለሁ ልውሰድበት ለእኔ ነው ብለሽ already እሺ ባልና ብር ይወሰዳል። ቤቱን ጀመርኩ። ቤቱን ጀምሬ ኮረና መጣ። ኮረና መጣ። ምግብ ቤት
አልገባኝም። አንቺ የቤታችሁን ካርታ አስይዘሽ ለጓደኛ ባልሽን አስፈቅደሽ
የቤቴን ካርታ አስይዤ መጀመሪያ ሁለት ያልኩሽ፣ መጀመሪያ አስፈቅጄ እግሩ ላይ ወድቄ ተበደርኩላት፣ ዕዳዋን ከፈለች። ሁለተኛ ላይ ተበደረችበት መለስኩልሽ እና ሶስተኛ
ከባልሽ ደብቀሽ ነው ሳትነግሪው?
ደብቄ ነው። ለምን ሁለተኛውንም ነግሬው ፈርሞ ነዋ። እሱ ካልፈረመ እኮ አይሆንም። የደበቅኩት ለእኔ የምወስደው እንደገና እኔ እና እሷ ለሁለት የምንወስደውን እኔ እንደምወስድ እንዳያውቅ ገባሽ?
ለእሷ አስመስለሽ።
ለእሷ አስመስዬ ግማሽ ግማሽ ልንካፈለው። Okay፣ ያንን ብር ተወሰደ። ቤቱን ጀመርኩ። ቤቱን ሰራው ፊት ለፊት ላይ ሰርቪስ። ከዛ
እና ባልሽ አንድ ቤት እየኖራችሁ ሰርቪስ ስትሰሪ ብር ከየት መጣ አይልም?
ለምን አይልም? ብር ተበደርኳ። ትንሽዬ ብር 7,000 ብር ነው ምናምን ከባንክ ተበደርኩኝ። እኔ እሰራለሁ። ሰናይት ብር ሰጠችኝ። ችግር የለውም። ስሟ ሰናይት ነው። ስም አነሳው። Already ችግር የለውም። ያለፈ ታሪክ ነው። እየተሰራ እሷ ብር ሰጠኛለች። ያንን ብር ወስድልሽ እና ቤት እሰራለሁ ላለው በቃ እሷ ያላት ነገር ናት። ትሻላለች በጣም ከኔ ደግሞ በደንብ ተሻለች። ዞሮ እዳው ሲጨመር የእሷ ዕዳ ቶሎ ተከፍሎ ስላልመጣ እኔ መጀመሪያ የወሰድኩት 50,000 ብር አለ አይደል ቤቱን ለመጀመር፣ ያ ዕዳ ተከፍሎ የእሷ ስላልመጣ ብሩ ስታመጣልኝ እኔ ይሄን መሊዮልሽ መጀመሪያ 200,000 ብር ስትወስድ እኔ 50,000 ብር ወስጄ ነበር ከሌላ ቦታ። እሷ ብሩን ስትመልስልኝ ከ3 ወር በኋላ ብሩን ስትመልስልኝ እኔ በካርታ ብር ወስጄ ወለዱ ትንሽ ስለሆነ 1,000 ብር ስለሆነ ስለማይከብደኝ ልወስድ እንደገና ጠፋችብኝ። እሷ አንድ አመት ጠፋችብኝ። አንድ አመት
ጎረቤት አይደለችም? ጎረቤትሽ አይደለችም? ቅርብሽ አይደለችም?
ጎረቤት ናት፣ በጣም ቅርቤ ናት። ስትጠፋብኝ ውዴ እንዳልናገራት ካርታ ይበላሽብኛል። መጀመሪያ ነው የምነግርሽ፣ እሱን ደብቄ ሳልወስድ እንዳልናገራት ካልተከፈለ መክፈል አልችልም። እሱንም ላናድደው ነው፣ በሽታ ላይ ልጥለው ነው። So ዝም ራሴ ነኝ እንትን ያልኩት። ዝም ብዬ አመት ቆጠረ የኔ ብር። መጀመሪያ የወሰድኩት ብር እንዲገባሽ ግልጽ እንዲሆንልሽ መጀመሪያ የወሰድኩት ብር አመት ሞላው። ያ እንትን ደብቄው ሳይሆን እያወቀ የወሰድኩት ብር ማለት ነው። ከዛ ዞሮ መጣ። 2 አመት ሲመጣ እኔ እዛ ጋር ያን ከፍላለሁ ብዬ ነበር። ያኛው ወለድ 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 ወለደ፣ በደንብ ወለደ። 50 የወሰድኩት ማለት ነው። ከዛ እሷ ብሩን በስንት መከራ አምጥታ thank you እንኳን አይደለም እሱንም thank you አላለችኝም፣ ሰጠችኝ። ስትሰጠኝ ከሌላ ልጅ ጋር አዳብላኝ እዳዬ ስለበዛ ከሌላ ልጅ ጋር ተዳብዬ በራሴ ካርታ ለሰው ማለት ነው የማላውቀው ልጅ አስበደረችኝ። እሷ አትፈልግም፣ በቃ መነካከት አትፈልግም፣ አያገባትም፣ አልፈልግም አለች።
Okay እሺ፣ እኔ እዳ ስላለብኝ እዳ እኔ ደግሞ ይኸውልሽ የተሸወድኩት እዚህ ጋር ቤቴን ማስያዝ አልነበረብኝም። ያኛውን እዳ በቃ ይኸው እየፈራ የመጣው መጥቶ መከፈል ነበረበት። So እኔ ምን አደረግኩኝ? ሲያንገበግቡኝ ከዛ እዳ ስለሆነ ስለሚጠይቁኝ በመፍራት ቤቴን አስይዤ ከሌላ ሰው ጋር ተበደርኩ ማለት ነው። ይችን ሚስጥር እሱ አያውቅም። የፈረመው ለማን ነው? ለእሷ ነው። ገባሽ? አሁን የወሰዳትን እችኛዋን ብር አሁን የሚወሰደው ለእሷ ነው ማለት ነው። አያውቅም። ብሩ መጣ። በቃ እየሰራው ነው። ምግብ ቤት ከፈትኩ፣ fast food ምርጥ የቤት ከፈትኩኝ። በተረፈችዋ ብር ዕዳዬን ከፍዬ በተረፈችኝ ብር በረንዳ የሰው ቦታ ተከራይቼ ቆርቆሮ በቆርቆሮ ራሴ ብር አውጥቼ ሰርቼ ራሴ መስራት ጀመርኩ። ቺፕስ እሸጣለሁ። ገበያ እግዚአብሔር ይመስገን በደንብ አለኝ ብዬ ልንገርሽ፣ እሰራለሁ እሰራለሁ። ኮረና አልመጣ። ኮረና ሲመጣ ተሰብስቤ ልጄን ይዤ ወደ ቤት። በመሀል ኮረና ከመምጣቱ በፊት ልጄ ታመመችብኝ። እንዴት ብዬ ልንገርሽ፣ ምንድን ነው የሚባለው? አስሚን pneumonia፣ አስሚን እና pneumonia አሏት። በጸጋ ነው ያሳከምኳት። በጣም ታመመችብኝ እና ስራውን በመሀል አቋረጥኩኝ። ከዛ ተመለስኩበት ስራውን ወደ fast food ስመለስ ወዲያው ኮሮና መጣና እንደገና እሷን ለእሷ አቋርጬ በቃ እንዴት ነው አንድ ወር ይሆናል መሰለሽ ወዲያው መጣብን ማለት ነው። ኮሮና ሲመጣ ገባሁ እኔ ወደ ቤት። እሱንም ስራው እግዚአብሔር እኔ የምነግርሽ አጉድሎብኝ አያውቅም። ቤቴ ሙሉ ነው። ፍቅሬ ጎሎ አያውቅም። በራሴ እጅ በገዛ እጄ ሄድኩልሽና ቤቴ ላይ ክብሪት ለኮስኩ። ቤት ሰራለሁ ብዬ በቃ የማገኘው ይቅርታ ስልክ ነው የገባብኝ። ሰው ካረበሻችሁ እኔ
ታረግልሻለሁ፣ ችግር የለም። በኋላ አውርተሽ ስትጨርሺ mute ሽን ታበሪያለሽ። ወይኔ ብዙ ሴቶችን እንደዚህ ትዳራቸውን በጓደኛ ምክንያት ለጓደኛ ባል ሳያስፈቅዱ ብር በማበደር ጓደኛን ተከትሎ በመሄድ ብዙ ሴቶች ትዳራቸውን ያጧሉ። ብዙ በጣም የሚቆጨው በሰው ምክንያት ትዳራችሁ ስታጡ በጣም ይቆጫል። በራሳችሁ ውሳኔ የራሳችሁ አልፈልግም ብላችሁ ከትዳራችሁ ስትወጡ ነው መቼም የማይቆጨው። እንዲህ ግን በሰው ትዝ ይላችኋል። ማዕዚ yes my love, yes, okay come.
ከጠየቀችሽ ሻወር ገብታለች በያት። ረበሽኳችሁ እንደ mute ያደረኩ መስሎኛል።
Mute አድርጌልሽ ነበር እኔ አልሰማንሽም እኛ ስልክ ስታውሪ።
እና እሺ። እና ከዛ አልኩሽ በገዛ እጄ ይሄንን አደረግኩኝ። አልነግረውም ከነገርኩ እና እሱ ደግሞ እንዴት ነው እንዳልኩሽ ነው በቃ careless ም አይደለም፣ ብርድ ያለ ሰው ታውቂያለሽ፣ በራድ ሰው ነው እና ምንም አይጠይቀኝም። እኔ ፊት ላይ በጣም እኔ እየተቀየርኩ ነው ያለሁት። ራሴን መጣል ጀመርኩ። ምናልባት ስለወለደች ብሎ ይሆን I don't know አላውቅም። ስራ እየሰራው ነው። መክፈል አቃተኝ ብሩን። ብሬ እየተጠራቀመ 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 መጣ። በለው አንድ አመት አለፈው። ስለሚያውቁኝ አበዳሪዎቹ እኔ ዘ ተወላጅ ነኝ ያውቁኛል፣ እኔ ፊት ለፊት ነኝ። ስለሚያውቁኝ ብቻ አንድ ወር 2 ወር ይታገሱኛል። ሳገኝ ይከፍላለሁ፣ ሳጣ ይወልድብኛል። እየወለደ ወለዱ በቃ ከአናቴ በላይ ወጣ። መጨረሻ ላይ ደረሰ። እሱ ሳያ ወረቀት ሊለጠፍ ደረሰ ቤቴ ላይ ማለት ነው፣ አራጅ ሊወጣበት። ስለዚህ ያለኝ አማራጭ መሰደድ ነው። አጠር አጠር አድርጌ ነው የምነግራችሁ። አስፈቀድኩት። እኔ መሄድ እፈልጋለሁ። ሰው እየጠየቀ ለምንድነው መንገድ ላይ ቺፕስ የምትሸጠው? ወታ ብዙ ነገር ያመጣል። በቃ እኔ ከእሱ ጋር ሰላም ማጣት እንዳይጠይቀኝ እኔ ቀድሜ እቆጣለሁ። እሱ እኮ እንዳያውቅብኝ ጥፋቴን ለመሸፈን እኔ ቀድሜ እቆጣለሁ። ሰላም ጠፋ ቤት ውስጥ። እኔ ራሴ ነኝ የምበሳጨው፣ እኔ ነኝ የምናደድ እና የምናገረው። እዳዬን መክፈል ሲያቅተኝ ተሰደድኩ ማለት ነው። ስሰደድ ልጆቼን ለሱ ሰጥቼ አውራ okay እሺ። እና ተሰደድኩ ድጋሜ በሚገርም ሁኔታ ተሰደድኩኝ። ስሰደድ ግን እየተቃጠልኩ
እንዳይጠይቅሽ፣ ቆይ ይኸውልሽ፣ እንዳይጠይቅሽ ጥፋትሽን ለመሸፈን ቀድመሽ ትቆጪ ነበረ። ከዛ መቼ ጨክነሽ ወስነሽ ነገርሽ ስህተትሽን?
እንዴት ብዬ ልንገርሽ? አልነገርኩትም።
ራሴን ላጠፋውላ በቃ አንዴ ገመድ ይዤ ሄጄ አውቃለሁ። ከዛ ልጆቼ ፊት ለፊቴ ይመጣሉ። ምን መሰለሽ እንደዛ ማድረገው ቤቴ ሲያዝ ይታየኛል። አራጅ ሲወጣ ልጆቼ ጎዳና ላይ ሊወጡ ነው። የእሱ ቤተሰብ መጥቶ እሱ ሲያብድ ይታየኛል። ስኳር በሽታ ሲይዘው፣ ደም ግፊት በእኔ ሰበብ በቃ የማላስበው ነገር የለም። የሚታየኝ ነገር ሁሉ በእኔ ሰበብ የሚሆኑ ነገሮች ናቸው የሚታዩ። በእኔ ሰበብ ልጆቼ እናታቸው እኮ እንደዚህ አድርጋ አባታቸውን ገደለችው። በቃ የሚባለው የሚሰማኝ ስሜት ሁላ ያ ነው። እና አንዴ የማረሳው ልጄን ልደት አክብረንላታል። ሜዳ ላይ ሄደን ወደዛ ሜዳ ላይ የሚያምር ቦታ ሄደን እዛ ጋር ሄጄ ነበር። አቡዬ የምወዳት ጓደኛ ልጅ ሚሩትዬ በጣም የምወድሽ እና እሷ ከኔ ጋር መከራዋ ጓደኞቼ መከራቸውን በሉ፣ የሚያውቁት ጓደኞቼ ሁሉም መከራቸውን በሉ። እሱ እንዳያውቅ ከመጨነቅ እኔን የሚያጽናናሉ። እሱ እንዳያውቅ በቃ እኔ የሆነ ነገር ይሆንብኛል። ገባሽ? መጨረሻ ላይ ግን አወቀ። ምን እንዳለኝ ታውቃላችሁ? ምንም አላለም። አሰብኩብሽ፣ ከኔ ደብቀሽ የዛ ዕለት ያለቀስኩኝ በቃ።
እኮ ማን ነገረው? እንዴት አወቀ? ያወቀ ሰዓት ከማን እንዳወቀ ማወቅ እፈልጋለሁ።
ካርታው ለምን አይመለስም፣ ለምን አይመለስም፣ ለምን አይመለስም እያለ ይጠይቀኛል። እና ዛሬ ነገ ብላኝ ነው፣ ዛሬ ነገ ብላኝ ነው፣ ዛሬ ነገ ብላኝ ነው ስል ለካ ቤት ድረስ ይሄድላታል።
እሺ።
እቤት ድረስ ሲሄድለት ምን አለችው መሰልሽ? ልንገር ከፈለግ እኔ አላቅም። እሷ እንግዲህ ታውቃለች እንደማያውቅ፣ ሚስጥር ሆኖ still now እንዳለ ታውቃለች። እና እኔ አላቅም፣ ከፈለግስ ሚስት ናት እሺ የወሰደችው፣ እኔን አጨቅጭቀኝ እዚህ ብላ ለካ ፍርጥ አድርጋ ትነግረዋለች። መቶም አልነገረኝም። ሰምቶ ዝም ብሎ ቤት ገብቶ ምንም አላለኝም። እና እያጣደፈ መጠየቅ ጀመረ። እኔን ከሰማ በኋላ የታለ፣ ለምንድን ነው የማትጠይቂያት? እኔ አባቷ ጋር ልሄድ ነው። ብዙ ጊዜ ይጨቀጭቀኛል። እና አንድ ቀን ደወለልኝ ማታ፣ ስራ ቦታ ስራ አዳር ይሰራል እና ግን ለምን አረግሽ እንደዚህ? ከኔ እንዴት ሰው አስበለጥሽ? እኔና አንቺ መሀል ሰው መግባት ነበረበት። እኔን እኮ አስናቅሽኝ፣ እሱ ጅል ነው አስባልሽኝ። ምንም አያውቅም ነው እኮ የሚባለው እና እሱ ጅል ስለሆነ እንዲያደረግሽ አስባልሽኝ። እነሱ እኮ ከኋላችን ይስቁብናል። አንቺ እሱ ያደረ እኔ መዋሸቴ እሱን መዋሸቴ ሌላ ወንድ ቢሆን ሀቡዬ አስቢው ምን immediately ትዳሩ cut ነው የሚሆነው። ገብቶሻል? በቃ ያበቃል። ምንም አላልኩም፣ መልስም አልሰጠሁም። በቃ ምን እመልሳለሁ? ምን ማለት እችላለሁ? በቃ እኔ እኮ ነኝ ጥፋተኛ እና የራሴ ጥፋት ስለሆነ ራሴን ለማጥፋት ብዙ ጊዜ እልና ልጆቼ እላቸዋለሁ። እኔ ብዙ መከራ አይቼ ነው ያደግኩትኝ እና ልጆቼ በተለይ ሴቷ ልጄ የኔን ህይወት የምትደግም ነው የሚመስለኝ እና በገዛ እጄ እኮ ነው እላቸዋለሁ። ጓደኞቼ፣ እህቶቼ ሰሙ፣ ቤተሰቦቼ ሰሙ። መጨረሻ ላይ እኔ ስራ መስራት እፈልጋለሁ። Still እንደዛ ሆኖ እሷ ትሰጠናለች ነው የምለው። የሚገርምሽ አላምንለትም። ትሰጠናለች እኮ አሁን በቃሽ እያለኝ አይ ትሰጠናለች ነው የምለው። በቃ መጨረሻ ላይ አረብ ሀገር መሄድ ነበረብኝ። በቃ መጨረሻ ሰዓት ደረሰ። እዳዬ በጣም በጣም በዛ እና ወረቀት ሊለጠፉ ሲመጡ እኔ ስመጣ አንድ አጋጣሚ ተገናኘን። ገነት እኮ ባሏ አያውቅም እባክህን ትለዋለች ልጅቷ። ገነት እኮ ባሏ አያውቅም፣ ይህን ቤተሰብ እንታደገው፣ በቃ እናድነው፣ ይህን ቤት እኛ እናድነው እና መሆን የሌለበት ነው ተመለስ ትለዋለች። ቀለም የድርጅቱ ሰራተኛ ናት፣ አስተዳደሯ ሁሉም ናቸው የተባበሩኝ የብድር እና ቁጠቦቹ አቡዬ ሁሉም እኔ እንጃ ወረድኩኝ፣ ቺፕስ ሸጥኩኝ እሱን ለመክፈል በቃ እኔ እንጃ በስመ አብ ብዙ ሆንኩ። ልጆቼን አልሰማም። በጣም የምወዳቸው ልጆቼን ብድር ለመክፈል በራሴ ብዙ ስቃይ ብዙ ጊዜ አልቅሼ ነበርና እንደገና ተመልሼ በገዛ እጄ እንደዚህ አድርጌ አረብ ሀገር መጨረሻ ላይ አይመጧ መመጣት መልካም ሴት እንደገና አጋጥማኝ እግዚአብሔር ይስጣት ራሷ ወጪዋን ጨርሳ አመጣችኝ። አረብ ሀገር በመዳም ቤት መጣሁኝ እና ስመጣ ልጆቼን የታርጌ ለሱ ሰጥቼ እናትም አባትም ሆኖ ልጆቼን
ምን አለ እሱ? አረብ ሀገር ደግሞ ምን አለ?
አይቻልም፣ ካልተቻለ በቃ እኔ ትዳሩን አልፈልግም። ምክንያቱም እኔ ዕዳ መክፈል ነው የማስበው። እኔ የምለው ትዳሩን አልፈልግም። በቃ እኔ እንትን እላለሁ። በነገራችን ላይ የቤቴን ዕቃ ጨረስኩ እንጂ የሚገርምሽ ቢፌ ሸጥኩ፣ ፍሪጅ ሸጥኩ፣ ሶፋ ሸጥኩ፣ ሁለት ፍሪጅ ነበረኝ ሸጥኩ።
የለም እንዴ ቤት ውስጥ? ሰውየው ቤት ውስጥ የለም ባልየው? እቃ ሲሸጥ እንዴት ለእንዴት?
ይኸውልሽ እንዴት መሰለሽ የሸጥኩት፣ እንዴት መሰለሽ፣ ሌላ ውሸት ዋሽቼ ብር እጄ ላይ የለም እና የቀበሌ ቤት ስላገኘው ይህ ሁለት አይደል ያለን፣ አንዱን ፍሪጅ ልሽጠው እና ምን ያደርግልን? እኔ ለምግብ ቤት እና ለቤት የገዛሁት ነው ሁለት የሆነኝ ስሸጥ። ሶፋውን ደግሞ እንዴት መሰለሽ ሸጥኩት? ሶፋ ወንድምየው ሶፋ ሲቀይር፣ አሪፍ ሶፋ ነው፣ L shape ሶፋ ሲቀይር ልሸጠው ነው ሲለው ያመጣዋል። አይ ችግር የለውም በቃ ይምጣና እሱኛው እኔ ይሄኛውን ሸጠውና ለቤት እጠቀማለሁ። እኔ ለቤት አልነበረ የምጠቀመው ስሸጠው። በእውነቴን ነው የምላችሁ፣ አልዋሸሁም። የእውነት እግዚአብሔርን ነው የምላችሁ። ሶፋውን ስሸጥ ምንም አይልም። እኔ ደግሞ እንዴት እንደሆነ አላውቅም። እሱ ምንም እና አዘንኩበት። እንዴት አሁን ካወቀ በኋላ ለምን እኔ ሲከፋኝ እንደዛ ስሆን ምን ሆና ነው ብለህ እኮ ራስህን መጠየቅ ነበረብክ። ለምን ነበር ስሸጥ እማትናገረው? አንቺ ስለምትጮሂ ቀድመሽ ለመናገር አልችልም። መልሱ የሚሆነው አንቺ በጣም ጮያለሽ። ለእህቴም አላት፣ ለምንድን ነበር አንተ ማትጠይቃት? ለምንድን ነበር ይሄ ሁሉ እስኪሆን ድረስ ዝም ያልከው? ወንድ እኮ ነህ አንተ ሲሉት እኔ ስናገራት ስለምትቆጣ ስለምትጮህ መመለስ አልችልም ነበር ለእሷ ያላቸውም ለእነሱም ቢሆን ማለት ነው። እና አንዳንዴ ወንዶችም ራሳቸው ኃይለኛ ሲሆኑ ይጠቅማሉ መሰለኝ። የእኔ ኃይለኝነት በጣም በዛና ለመጥፎ ለራሴን መልሼ ለመጥፎ ነገር አደረኩ። ልጆቼን ትቼ ተሰደድኩ። በጣም ነው የምወዳቸው ልጆቼን። እንዴት ብዬ ልንገርሽ? አንቺ እናት አይደለሽ? አንቺ ታውቂያለሽ። ደግሞ እኔ ልጄን ሳገኝ ልጅነቴን እና እናትነቴን በአንድ ቀን ያገኘሁት። እሷን እንዲቅፍ ሳረጋት ያችን የጣለችኝን ሴትዮ እስከ መጨረሻው ጠላዋት። ልጄን ደግሞ እናትም ሆንኩኝ እና ሕፃንነቴን የማገኘውን ገ በተለይ ስወልዳት በቃ ልጅም ሆንኩኝ ያኔ ሆኖ እናትም ሆንኩኝ ያኔ ሆኖ እና በቃ በደንብ ነው ያሳደግኳቸው። ትቻቸው መጣሁ። እሱ ተንከባክቦ አሳደገልኝ። ዕዳዬን ከፍዬ ጨረስኩ። እግዚአብሔር የተመሰገነ ይሁን እላችኋለሁ የኔ ወዶች። ይህን ይመስላል የኔ ፍቅር ታሪክ።
እሳይ፣ ዋናው ዕዳሽን ከፍለሽ መጨረስሽ ነው። ዋናው ትዳርሽ አለመፍረሱ ነው። አሁን ላይ ግን የት ነሽ?
አሁን ዶሃ ነኝ።
ለምን አትገቢም ወደ ሀገር ቤት?
እገባለሁ።
አዎ ግቢ፣ ልጆችሽ እናታቸው ታስፈልጋቸዋለች። እሺ።
አዎ፣ እግዚአብሔር ይመስገን እገባለሁ።
ለሌላ ጊዜ ደግሞ ባልሽን አክብሪ። ብዙዎቻችን ከዚህ ታሪክ እንማራለን። ከአንቺ ታሪክ ባላችንን ሳናማክር ምንም ነገር ማድረግ እንደሌለብን፣ ባልን ሳናማክር ምንም ነገር ማድረግ ትዳራችንን አደጋ ላይ ሊጥለው እንደሚችል ተምረናል።
እውነት ነው፣ እውነት ነው የኔ ውድ።
ከባል ሴት ጓደኛ
አመሰግናለሁ። እግዚአብሔር ይስጥልኝ። አዎ በጣም በጣም በእውነት ነው የምነግርሽ። አሁን ዛሬ የኔ ቤት ነው እንደዚህ ነው። እኔ ምንም አላደርግም፣ ምንም አላምንም።
አለቀ። እናመሰግናለን።
እኔም በጣም አመሰግናለሁ። በጣም ወድሻለሁ። ያክብርሽ እግዚአብሔር። እንደው እኔ የምልሽ የለም፣ አንቺ ለሰው እንደምትታዘዥ እግዚአብሔር መላእክቱን ልኮ በጭንቀትሽ ጊዜ ይታዘዝሽ። እኔ በጣም አንዳንድ ቀን ሳይሽ የሆነ ሆድ ይብሰኛል። በቃ የምታረጊያቸው ነገሮች እግዚአብሔር ልብ ስለሰጠሽ መመረጥ ነው እና በአንቺ እንድመረጥ ልክ እንዲህ እንዳንቺ ተመርጬ እኔ ለተረዱ የሚረዱ ሰዎች አግኝቼ እንድረዳ ያርገኝ።
ሱዳን
እንደገና ብር ልኮልኝ አዎ፣ በጣም ነበር የሚያስጠላው ላይ።
ሱዳን ያረፍሽበት ሀበሾች ቤት ነው ያረፍሽው?
ሀበሾች ቤታው ፓስፖርት ስና ስንትን ስል እዛ ሱዳን ኤምባሲ ስሄድ አንድ ኢትዮጵያዊ ተዋወቅኩኝ እና ልጅቷ ጓደኞች አሉ ምናምን በጣም ተቀራረበችን ልጅቷ። እንደውም ትዝ ይለኛል ፎቶ አነሳን፣ ይቺ ልጅ በጣም ቀረበች ምናምን ብሎ ፈርቶ ፎቶ አነሳን። ስንመጣ መጨረሻ በመኪና እንሄድ ነው። ከዛ ሱዳን በቃ ከባድ ነበር life። ስራ የለም የተባለው በፍጥነት መሄድ የለም ምንም የለም። ማር ሳይቀር ነው ይዤ ሄድኩትኝ አልቀረኝም። በቃ አረብ ሀገር በቤት ነው የምኖረው፣ ሰው ቤት አይደለም።
እኮ ማን ነግሮሽ ነው ማር ማለት ምግብ እንደሌለ ማን?
ያችኛዋ ልጅ እና ምግብ የሌለ ሳይሆን ይኸውልሽ፣ ያችኛዋ ልጅ family አላት እዛ እህቶች ወንድሞች ያለው እህቶች ወንድሞቿ አይደለም ጓደኞቿ ናቸው። በ group ነው የሄዱት እና እነሱ ደግሞ እዛ ጣሊያን ምናምን ዘመዶች አላቸው ሊያሻግሯቸው ነው። ገብቶሻል? ስለዚህ እኔ እሷ ቤት ነው በእኔ ሀሳብ ቤት ውስጥ እየኖሩ ነው normally life ኣቸው። ሲሄድ ግን የጋጠመኝ የሆነ ግቢ ውስጥ ረኩባ ረኩባ የሚባል ቤት አለ በጥንቅሽ ታውቂያለሽ?
ያለሽ ጥንቅሽ በጥንቅሽ ነው የሚሰራው። አዎ፣ ከላይ ደግሞ ጥንቅሽ ነው፣ ርብራብ በይው ምንም የለበትም። አገሪቱ በእርግጥ ክፉ የለውም እንጂ ምናምን ስለሌለ ግቢ ውስጥ ዝም ብለሽ ውጭ ነው የምታይው ከሙቀት አንጻር እና ምንም ማደር የለኝም። Life በጣም ከባድ ነው። እነሱ እንኳን እየኖሩበት ያለው life በቃ ይሄ ነው ብዬ ልነግርሽ የማልችለው የሚያስጠላ life ነው። እንጂ እንጂ ነው ስለው እንደገና ብር ላከልኝ። እኔ ከረጅም ጊዜ በኋላ ነው እና በጣም ብዙ ነገር እጄ ላይ ያለውን ጨረስኩኝ ምናምን ምናምን ያለው ይመስላል።
ቁጭ ሱዳን ገብተሽ
እሱ እንደገና ምንም አልሰራም። ምን ልስራ?
ስራ ፈልገው አላስገቡሽም? ቁጭ ብለሽ ነው።
እነሱም የላቸው፣ እነሱም የላቸው። የሚገርምሽ እነሱም የላቸው።
የቤት ኪራይ ይከፍላሉ፣ ምግብ ይበላሉ ካልሰሩ።
አንዷ ብቻ ከመሀላቸው ትሰራለች። አንዷ ብቻ ትሰራለች። ከመጡ እኮ ብዙ አልቆዩም ገና። አንዷ ብቻ ትሰራለች። ከእኔ ከሄድኩ በኋላ አንደኛው ሌላ ቦታ ገላባት ስራ አገኝና ወደ ላ ተመለሰ ወደ ላይ ወደ ገላባት። ሌሎቹ ግን በመሀል ተለያየ ነው already። እና እዛ ቁጭ ብዬ እየሰራው ብር ላከልኝ። ዞሮ ምንም በላው ሳታ የኢትዮጵያ 17,000 ብር ወደ ሱዳን ተላከልኝ። እዛ ቁጭ ብዬ እሱ ልኮልኝ በእሷ በላካት ብር እኔ ስራ ጀመርኩ። አበሻ ቤት ተቀጥሬ አበሻ በረንዳ ላይ።
ሰው ቤት ወይስ ምግብ ቤት?
አበሻ ምግብ ቤት በረንዳ ላይ።
Okay፣ ምን ማድረግ በረንዳ ላይ ምን ይደረጋል? አበሻ ምግብ ቤት?
ቡና መሸጥ።
Okay።
ቡና መሸጥ፣ ቡና መሸጥ። እኔ ደግሞ በዛች ብር ምን እያደረኩ ነበር? እቃ እየገዛዛው ነበር። እና ገኒ የምትባል ልጅ ናት። እንዴት ነሽ ወይ ሰራተኛ ፈልጊልኝ።
በዛ ብር እቃ እየገዛዛው።
እኔ ይኸውልሽ ብር በተላከልኝ ብር እኔ እቃ እየገዛዛው የሆነ ከኔ ጋር ያለችው ልጅ የሆነ ልጅ ታናግራለች። እቃ ሰራተኛ ፈልጊልኝ ብዬሽ እኔ already እቃውን ገዝቼ እጄ ላይ ይዤዋለሁ እና እሱ ሰራተኛ ይፈልጋል በረንዳው ላይ ቁጭ ብሎ ቡና የሚሸጥ። እኔ ደግሞ ቡና መሸጫ እቃ ገዝቻለሁ። ቡና ዝም ብለሽ መንገድ ላይ ትሸጫለሽ። ሱዳን ሀገር ዝም ብለሽ ቡና የሆነ ቦታ በረንዳ ላይ ቁጭ ብለሽ ቡና ትሸጫለሽ። እኔ እንደዛ ስራ ልሰራ ነበረ።
ማለት ነው። ኢትዮጵያ በየግሮሰሪው በየሬስቶራንቱ በረንዳ ላይ እንደሚሸጡት ሱዳንም ይሸጣል።
አዎ፣ ግን የሱዳን ቡና ማለት ነው። የራሳቸው መደርደሪያ ምናምን እንደኛ እንደ ኢትዮጵያ ሲሆን አላቸው የራሳቸው setup። በእንደዛ ነው የሚሰራው። ከዛ ዙሮ ያኛውን እቃውን አስቀመጥኩና ልጁ ጋር ገባው። Because ምግብ እችላለሁ፣ ራሴ ምግብ ስለምችል እሱ ጋር ገባው ማለት ነው። በስንት? በ350 ሪያል፣ ሪያል ነበር ብራቸው ብቻ ገባው እና እዛ እየሰራው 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 በቃ አሪፍ ስራ ደግሞ አገኘው። ፊት ለፊት ላይ የሆነ ሰውዬ መጣና ሲያየኝ ትልቅ ሰውዬ ነው። بنتي ያለኝ ليش انتي ما تشتغلي شغل تاني شفتك هيك እንዲህ ሳይሽ በቃ እኔ ተጠምጥሜ ነው የሚሄደው። እዚህ ጋር ይሆን አልወጣም ከውስጥ የቤተክርስቲያን እንትን አለ እና ሲያየኝ ለምንድን ነው ጥሩ ስራ ማሰሪው? እኔ ካገኘው ሰራለሁ ስለው እሺ ብሎ ሄደ ተመልሶ ሰውዬው። እና ትንሽ ቆይቶ መጣና ነይ አለኝ። መልክዬ አንቺ ጠብቂ ብዬ ሄድኩ። ስሄድ ፎቅ ላይ ጽዳት አገኘልኝ በ700 ነበር ሪያል ነው ብቻ ብራቸው ጠፋብኝ። በእነሱ በሰባት
ዶላር ነው።
አይደለም፣ ሪያል ነው መሰለኝ፣ ሪያል ይመስለኛል። እንጃ ስሙ ጠፋኝ ብቻ።
ሱዳን ብር።
አዎ።
የሱዳን ብር ስሙን የምታውቁ comment ላይ ጻፉ። ጀንሃ።
አዎ፣ እውነት ጠፍቶብኝ። ጀንሃ لا مو ጀንሃ፣ እኔ ጀንሃ አይደለም ወይ ማናት ግን ያለችኝ አንዷ ማድሪ ዲናር አይደለም፣ አይደለም።
ጌኒ።
እንዴ ገኒ ጆኒ ትላለች አንዷ ልጅ ከታች ታገኛለች ማለት ነው። ለማንኛውም ተያጭ ማርፍ ከሊሆን በቃ እኔ እንትን አለኝ።
ብሩ matter አያደርግም እኛ ጋር። እሺ።
ከዛ በዛ ቀጠለ። እኔ ስራ መስራት ጀመርኩኝ። ሰውየው ጋር ገባው። የቡናዬን ስራ ትቼ ሰውየው ጋር ገባው ማለት ነው። ፎቅ ላይ
ጽዳት ስራ አገኘልሽ ሰውየው?
አገኘልኝ። ጠዋት 11 ሰዓት እገባለሁ፣ ማታ 11 ሰዓት እወጣለሁ። ምሳ እነሱ የቁርስ ይደርሰኛል፣ ምሳ አረገዋለሁ። እኔ ሳጸዳ ስለሚረፍ እንደዛ እያልኩኛል። ከታች እመላለሳለሁ። አንዲት ኢትዮጵያዊ ልጅ ያለው ቆንጅዬ ናት እና ከእሷ ጋር ምሳ እየሄድኩ ስበላ ምናምን እኔ እኮ እናወራለን በወሬ በወሬ፣ እኔ እኮ እንዲህ ነው እጮኛዬ፣ እንዲህ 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 ነው እንዲህ ነው ብዬ ሳውራት የምን ልጅ እንዲህ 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 የዚህ ሰፈር ልጅ እንዲህ እስቲ ፎቶን አሳይኝ ሳሳያት ታውቀዋለች ማለት ነው ልጁ። እኔ በቃ በጥሩ ነገር ነው ያሳየዋት። ከዛ ለካ እሷ ከኋላ ትሄድና ስልክ ተደዋውላ የሰፈሩ ልጅ ናት ታውቀዋለች ምናምን ምን ትለዋለች፣ ፍቅረኛህን አገኘኋት፣ በዛው ተዋወቅን። ታወራውና አሁን ከሌላ ሰው ጋር ናት፣ ፍቅር ይዟታል፣ ከሌላ ወንድ ጋር ጀምራለች። ምን ብዬ ልንገርሽ፣ ምንም የማትለው ነገር የለም። Even እኔን ምሳ ትጠራኝና ለምሳ ስወርድ ይኸውልህ አሁን ደውልላት ከፈለክ አብራ እየሄደች ነው።
ወይኔ ጉዴ!
ኧረ በስመ አብ።
አንቺ ሲደውልልሽ አታነሽም እንዴ? ምሳ ጋብዛሽ?
እኔ ስልኬን ትቼ ነው የምወጣው። ጢጢ ጥናትና አስቤ አልወጣም። እኔ አስቤ ነገሮቹን አረረስች እኔ እንዲህ ፍቅር ጥቅጭቅ የለም። ጢጢ ጥናት ስልኬ ራሱ የምናወራው እናወራለን። ካላስ እኔ ምሳዬን ልበላ እወጣለሁ። ወይኔ ስልኬ ላይ
በስንት ዓመተ ምህረት ማለት ነው ጢጢ ስልክ የነበረሽ? የዛሬ ስንት ዓመት ነው ሱዳን የነበረሽ?
ስንት ዓመት መሰለሽ?
አስራ ምናምን ዓመት?
ቢያንስ ከ15 ዓመት አካባቢ።
አዎ፣ የዛሬ 15 ዓመትማ ጢጢ ስልክ ይሆናል። እውነትሽን ነው። እሺ።
15 ዓመት አካባቢ ስራ። ከዛ በቃ እንደዛ እያደረገች እኔ ግን አላቅም እንደዛ እንደምታደርግ፣ ይሄን ታሪክ አላቅም። እኔ ዝም እያልኩ ነው የምሄድ ያለሁት። ወይኔ ቻርጄ፣ ዝም እያልኩ ነው እየሄድኩ ያለሁት እና ይቅርታ ቻርጀር እንዳይዘጋብኝ ነው።
Guys፣ እኔ የምለብሰው ስለሚበርደኝ ነው።
ከዛ
ቤቱ በጣም ቤታችን ይበርዳል። AC ውን ሳጠፋው ልጆቹ ይሞቃቸዋል። AC ስለማልወድ ነው የምለብሰው።
እና እንደዛ እያደረግኩ እያለ እኔ አላቅም ታሪክ እንደዚህ መሆኑን፣ ምንም የማውቀው ነገር የለም። እና እሱ ግን ይጣላኛል ታውቂያለሽ። በምንም በትንሹ የምንጣላለን። በቃ መጨቃጨቅ ሆነ።
አይነግርሽም? እሷ የምትነግረውን ነገር ነጫነጭብሻል።
አይነግረኝም። አይነግረኝም። ከበኋላ ነው ያወቅኩት። አይነግረኝም። መጨረሻ ላይ ነው ያወቅኩት። ከዛ ምንም እንደሆነ አላውቅም።
በ2000 ኢትዮጵያ 2002 ነው ያለችው። አንዴ ይቅርታ guys፣ የዛሬ 15 ማለት በኢትዮጵያ 2002 ስትጀምርም ታሪክ የሚጀምረው በኢትዮጵያ 2002 ነው ብላለች። ዛሬ በኢትዮጵያ 2016 ነው ያለ ነው። 15 ዓመት ስትቀንስ 2002 correct። Go ahead ማሬ።
እሺ የኔ ውድ፣ እንግዲህ ያው ዓመተ ምሕረቱን እናንተ አስቡት። እኔ ያው የማውቀውን የማስታውሰው ነው የምነግራችሁ እና
ጥሞኝ ታሪክሽ እያጣጣም እየሰማሁ ነው።
አመሰግናለሁ።
ያለውን ጫጫታ ትንሽ ብትርቂልኝ።
ወጣሁልሽ። ወጥቼ ክላሴ ገባሁ እና ቁጭ አልኩ ማለት ነው። እና ከዛ በኋላ እኔ ይህን ታሪክ አላቅልሽም። በቃ እነሱ ሊካ ይነጋገራሉ ምናምን። በመሀል እሷ ትያዝልሽና ኢትዮጵያ ትገባለች። እዛም አለ ከሻ የሚባል ነገር አለ። ታፍሳ ለካ ገብታለች። በመሀል አጣዋት። እነሱ በጣም ነው የምንጣለው። Even ብሬ እስኪያልቅ ድረስ ነው በስልክ የምንሰዳደበው። የሚገርምሽ በጣም ነው። ከዛ ጓደኞቼ ብሬን ይደብቁታል፣ እኔ ካርድ ገዝቼ እንዳልጨርስ። በጣም መጣላት ተጀመረ። ለካ በመሀል እሱ ታሞ ጸበሉ ገባ። ማውቀው ነገር የለም። ነይ ይለኛል። እህቶቹ ደውሎ እስኪያነጋግሩኝ ድረስ፣ በጣም የተከበሩ ቤተሰቦች ናቸው። የእውነቴ ነው የምልሽ። እህትዬው ደውላ ለምን አትመጪም ስትለኝ እኔ በአላማ ነው የወጣሁት። ለምን ወጣሁ? አላማ አይደል ያወጣኝ ሰው፣ አላማዬን አሟልቼ እመለሳለሁ። አልመጣም አልነገረችኝም። እንዲህ እንዲህ ሆኗል ብላ አለፈ። እኔ ቆይቼ ቆይቼ በቃ የሆነ ሰዓት ላይ ጸቡ በጣም ሲብስ ብታምኝም ባታምኝም እሮብ ትኬት ቆርጬ አርብ ገባሁ በመኪና። እና የመጀመሪያ መጠጥ ያስተማረኝ እሱ ነው። እና በኡመራ ስገባ ብቻዬን አለቀስኩ። ሁመራ ስደርስ በቃ መለስ ሞቶ ምናምን ፎቶ ምናምን አለ እና ሁመራ ስደርስ አለቀስኩ። ምክንያቱም ወንድና ሴት ሲገቡ ድራፍት ቤት ማደር ነበረብን ሁመራ። እና ሳድር የመጀመሪያ በቃ ሆድ ብሶኝ አለቀስኩና ሁመራ ደርሻለሁ እየመጣሁ ነው አልኩት። መጥቼ ልቀበልሽ ምናምን ምናምን ስል አልፈልግም፣ በቃ እየተጣላን ነው፣ አልፈልግም፣ መጥቻለሁ።
ለምን በመጀመሪያው ከአረብ ሀገር ስትመጪ፣ በመጀመሪያው ከአረብ ሀገር 2 ዓመት ሰርተሽ ስትመጪ ኤርፖርት መጥቶ ተቀብሎሽ ዱለት ጋብዞሽ ቢራ ጋብዞሽ ምናምን አይደል ፈታ አድርጎሽ።
አዎ በቃ የሚንከባከበኝም እሱ ነው። ሲጀመር በቃ life ኤ ነው ያሳየኝ እሱ ነው። እውቀትን አይኔን የገለጥኩት በሱ ነው። ምንም የማውቀው ነገር የለም። እና ከዛ በቃ በጣም በሆድ ባሰኝ አለቀስኩኝ። ግን ለካ የሆነች ስልክ ገዝቻለሁ። ትንሽ የሸርተት ምትናት እንደ ተቾናሽ ተንሸራታች ነገር።
እንደዚህ ኖኪያ እንደዚህ
አዎ ጥቁር እሱን ገዝቼ ነበርና record ታደርጋለች ለካ ድምጻችንን የምንጨቃጨቀው እኛ። ዙሮ ደረስኩልሽ መተማ ሁመራ፣ ከሁመራ ጎንደር፣ ከጎንደር ባህር ዳር ብቻዬን በርሜል ይዤ ሻንጣ ይዤ እኔ አንቺት አዲስ አበባ ገባሁ። ወንድሜ ደነገጠ። ደረስኩ ስለው እኔ ወንዱ አላረገውም አለኝ እና አለቀሰ ወንድሜ። ከዛ እሱ ነው የሚሸኘኝ አንተ አትሸኘኝም ብዬ ወንድሜ ያው እኔ ሳልኖር ረሳሁኝ። እኔ ሳልመጣ በጣም ከኔ ጋር መጨቃጨቅ ሲል ሽማግሌ ላከ ቤት። ከኔ ጋር እየተጣላ ለእኔ ሳይነግረኝ ቤተሰብ ጋር ሽማግሌ ላከ። ከዛ አባቴ ነፍሱን ይማረውና እኔ ልጄ ትሞት ትኖር ሳላቅ ምን ማለት ነው ብሎ ሽማግሌዎቹ መለሳቸው። እምቢ ብሎ ማለት ትምጣ በህይወት ኖራ አገሯ ገብታ ያኔ እናወራለን ብሎ ለካ ሽማግሌ መልሷል። እኔ ይህንን ታሪክ አላውቅም። ከዛ ስገባ ቤት በቃ እሱ ነው የሚሸኘኝ ብዬ የሚሸኘኝ ሰው አለ ወንድሜ መለስኩትና እሱ ቤት አደረሰኝ። እናቴ ቤት ነው የሄድኩት ታዲያ የመጀመሪያው ቤት፣ ምክንያቱም ኪራይ የለም ምን የለም ተጣልተናል።
ከዛ በመሀል እንዲህ እንዲህ እየተባለ ስሰማ ለካ እሷ መታ በቃ ሌላ ላይ እንደውም እንድመጣ ያደረገኝ አንደኛው ጓደኛው ሃይማኖቱን አስቀይሬዋለሁ አለኝ። ጓደኛው ደውሎ ማለት ነው፣ አሁን አለ እና ሃይማኖቱን አስቀይሬዋለሁ በቃ ምናምን ነገር አለኝ። በቃ አይቼ አልኳቸው ተያት ሂጂ እያሉ እየለመኑኝ አይቼ በአይን አይቼ እፈርዳለሁ። እኔ የሚመስለኝ ሌላ ሴት ይዞ ምናምን በእኔ ላይ በቃ ነው የምለው። ሰው ገባውኝ ምንም ነገር የለም። ሳየው በጣም ተጎድቶ ነበረ። ሲነግሩኝ ጸበሉላ እንደገባ ምናምን ቤተሰቦቹ ጋር ተታረቅን ማለት ነው። ታረቅን በቃ አልተጣላንም፣ ታረቅን። መልሼ ቤተሰቦቹ ጋር ወሰደኝና አስተዋወቀኝ።
ራሳችሁ ታረቃችሁ፣ ማንም ሳያስታርቃችሁ ራሳችሁ ታረቃችሁ።
ማንም ሳያስታርቀን ራሳችን ታረቀን። ከዛ ቤተሰቦቹ ጋር ወሰደኝ፣ ተዋወቀን ምናምን በጣም በፍቅር 14 ዓመት ተቀመጥን።
አንድ ቤት?
ላላ በቃ እንዲሁ በፍቅር እኔ ስራዬን እየሰራው እሱ የራሱን life እንትን እያለ ስራውን እየሰራ በፍቅር ብቻ።
አብራችሁ መኖር ጀመራችሁ ሳትፈራረሙ ሳትጋቡ ወይንስ ሽማግሌ
ሽማግሌው ላከ ቆመና እዛ ጋ እኔ ስራ ጀመርኩኝ። ረዘመ life ኣችን ሳንጋባ 14 ዓመት ሆነን በፍቅር በቃ እሱ ምን ቤት አልመጣም።
አንድ ቤት እየኖራችሁ?
አንድ ቤት አንኖርም። እሱ አዲስ አበባ ነው የሚኖረው፣ እኔ ሰንዳፋ የምትባል ሀገር ነው የምኖረው። ስራ ነው የምሰራው፣ እሱም ስራ ይሰራል፣ እኔም ስራ እሰራለሁ ማለት ነው። ከዛ እየኖርን
በስልክ ብቻ ነው ግንኙነታችሁ? አይሰለቻችሁ?
ይመጣል ይመጣል፣ እኔ ጋ ይመጣል።
በስንት ጊዜ ይመጣል?
አዲስ አበባ ይሄዳል። ውይ ኧረ እሱ ከፈለገ በየቀኑ ይመጣል። በጣም ነው የሚመጣው። በቃ መሀላችን ክፍተት።
አንቺ የት ነበር የምትኖሪው በዛን ሰዓት? እሱ የት ነበር የሚኖረው?
እኔ ሰንዳፋ በዛ ሰዓት የ10 ብር ትራንስፖርት ነው የ7 ብር ትራንስፖርት እንዲህ ነው። እኔ ሰንዳፋ፣ እሱ አዲስ አበባ። እኔ ሰንዳፋ፣
እሱስ?
አዲስ አበባ።
Okay፣ እሺ።
እየኖርን እንደዛ እየኖርን እየኖር በቃ እኔ ተከራይቼ ነው የምኖረው፣ ብቻዬን ነው የምኖረው። ስራ እየሰራው ነው የምሰራው፣ ምግብ ቤት ምናምን ነው የምሰራው። ዙሮ በቃ ቤት ገዛልኝ፣ ሰንዳፋ ቤት ገዛ።
እንዴ ቤት ቀልድ ነው እንዴ? ኬታ መጣ ማለት ምንድን ነው የሚሰራው? የቤተ ክርስቲያን አገልጋይ ነው ነበር እኮ ያልሽው። ስራ ቀየረ? ሃይማኖቱን አስቀየረው አልሽ።
ላላ አስቀይረዋለሁ አለኝ እና እሱ ሊያስፈራራኝ ነው እኔ እንዲሄድ እንጂ።
አስቀይረዋለሁ አለሽ፣ ሊያስፈራራሽ ውሸት ሆኖ ተገኘ።
ሊያስፈራራኝ ነው። Already እሱ ውሸቱን ነው፣ ልጁ ራሱ እንትን ነው።
እሺ፣ ስለዚህ ምንድን ነው ስራው? ምን አይነት ስራ ቢሰራ ነው በኢትዮጵያ ኑሮ ብር አጠራቅሞ ቤት የገዛልሽ?
Okay፣ ቤት ነበራቸው ደንበል ጀርባ፣ ቤታቸውን ሸጡ። ደህና ቤተሰብ ናቸው ብዬሻለሁ። ውርስ ደረሳቸው። ዞሮ በቃ ሰንዳፋ ደግሞ ቤት አሪፍ ነበረ። ሰንዳፋ ቤት ገዛን በጓደኝነት ሆነን ማለት ነው። ልክ ገዝተን ህዳር ላይ ነው ብቻ ሽምግልና እንደገና ተላከ። እኔ ለምን እኔ እንደገባው ያኔ ሽማግሌ ገባ። በቃ እኔ እንደገባው ያኔ ሽማግሌ ገባና እሺ ተባለ። ረስቼ ነው እሺ ተብሏል። በቃ እና ተፈራረምን። እኔም ቤተሰብ ቀረበ። ያለህን ያላገባ ምናምን ወረቀት አምጣ ተባለ። ቀረበ። ሁሉም ነገር አቀራረበና በዛ ሰዓት አቀዘቀዝ ነው። በቃ ሰርጉን መቼ ነው የሚደግሱት እነሱ ተስማምተው ተብሎ እንትን አለ። ጊዜው ይቀጥል።
ውዴ አንዴ እሺ፣ ልጆቼ ተጣሉ ጠሩኝ፣ ላገናኝ።
ችግር የለውም ማሬ። እሺ እኔ ውድ። አዎ ያለ ልጅ ልጅማ አሁን ወለድን፣ ግን ቆይ ቀስ እያልኩ ነግራቸዋለሁ።
እውነትሽን ነው እናቴ። ሀቡ ሳትኖር እኮ መናገር ይጨንቅሻል እኮ ውዴ ማሬ ወለላዬ።
ያው እዛ ጋ አለ ገኒ።
ደግሞ ይሄኛ ብቻ እኮ ወይ ምን አገባ ልታገቡት ነው?
ወይዬ ማሬ ወንዶች ኮላው ገኒ ትኛለሽ። Follow አድርጊ።
አድርጊ አድርጊ። እውነትሽን ነው። በዚህ አጋጣሚ ተጠቀሚ። እንዴ ቀልድ ያለች እንዴ OMG።
እኔ ሸኑ ነኝ ጎረቤቴ። ሸኑ ራሱ life ነበረ ስታይ ሸኑ እንደውም አስታወሽኝ ሸኖ ነኝ ስትይ thank you ረስቼ።
እሺ ቀጥይ።
እና በቃ ተልኮ አቀዝቀዝ ነው እና እኔ ስራ ሰራለሁ። እሱ ከዛ ሰንዳፋ ከኔ ጋር እየተመለሰ ከሆነ ልጅ ጋር sub contract እንዲወስድ አድርጌ በጣም ቀልጣፋ ነኝ። ከሆነ እኔ ጋር የሚመጣ ደንበኛ ነበርና ከእሱ ጋር sub contract እንዲወስድ ተመረቀ። Building construction engineering ነው የተመረቀው። So ከእሱ ጋር ስራ እንዲሰሩ አደረጋቸው። ከልጁ ጋር ራሴ ሄጄ ቻይና ኮንትራት ተፈራርሜ በጣም እሱ እንትን ነው ዝግ ማለት ይሄ እንደ ቀልጣፋ ሰው አይደለም፣ ብርድ ያለ ሰው ነው። ራሴ ከሰውየው ጋር ሄጄ ተፈራርሜ ምን ብዬ ሰብ ኮንትራት ቻይና ወሰዱ መሬት የት ሸኖ ሰንቦ ጫጫ ጨኪ የሚባል ሀገር ማለት ነው። ከዛ ከሰንዳፋ ምሳ ቋጥሬ ከሱ ጋር ሄጄ እበላለሁ። የት ሸኖ ጫፍ ሰንቦ የሚባል አካባቢ እዛ ድረስ ሄጄ ነው የምበላው። Mute ነሽ ልበል።
አዎ ጎበዝ እያልኩ ነበር። ቀልጣፋ ሴት እንደዚህ ታስደስተኛለች። ጎበዝ እያልኩ ነበር። እሱ ቀዝቃዛ ሲሆን አንቺ ቀልጣፋ ስትሆኚ ጥሩ ነው። ሁለታችሁም ግን